ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምን አላችሁ? እነሆ ጊዜውና ሰዓቱ ደርሶ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያው ጉዳያችን ከሰሞኑ የትግራይ ኃይሎች በራያ አላማጣ በኩል ወረራ ፈጽመዋል ወይም ደግሞ የኃይል አማራጭ በመጠቀም የራያ አካባቢዎችን የማንነት ጥያቄ እንዲሁም ደግሞ የወሰን ውዝግብ ያለባቸውን አካባቢዎች በኃይል ተቆጣጥረዋል። ከተቆጣጠሩ በኋላ እንግዲህ አካባቢው ላይ በአስር ሺዎች የሚቆጠሩ ዜጎች ወደ ራያ እንዲሁም ደግሞ ወደ ራያ ቆቦና ወልዲያ መፈናቀላቸው ታውቋል። በዛም የሰብአዊ ድጋፍ እያገኙ እንዳልሆነ ተሰምቷል። ከዚሁ ጋር በተገናኘ እንግዲህ የአማራ ክልል መንግስት ግብረ መልስ ሰጥቷል። በዚህ ግብረ መልሱ ህወሓት የያዛቸውን አካባቢዎች ለቆ የማይወጣ ከሆነ የኃይል እርምጃ እንደሚወስድ አስጠንቅቋል። ከዚሁ ጋር በተገናኘ እንግዲህ ሌሎች የፖለቲካ ፓርቲዎችም ግብረ መልሶችን እየሰጡ ነው። ግብረ መልስ ከሰጡት መካከል ኢዜማና አብን ይገኙበታል። በአብን በኩል የአማራ ህዝብ የህወሓትን ወረራ ሲል የጠራውን የኃይል አማራጭ ለመመከት ራሱን ያዘጋጅ የሚል ክተት የሚመስል ምላሽ ሰጥቷል። እንዲሁም ደግሞ ኢዜማ መንግስት የሰላም ስምምነቱን ማስፈጸም ሲገባው ህወሓትን ትጥቅ ባለማስፈታቱ በራያ አካባቢ የኃይል እርምጃ ዳግም ፈጽሟል፣ የሰላም ስምምነቱንም አፍርሷል። ስለዚህ ይህን ኃይል ሀይ ማለት አለበት የሚል አቋም ይዘዋል። እንዲሁም ደግሞ በአማራ ክልል ከመንግስት ጋር እየተፋለመ የሚገኘው የፋኖ ኃይል የህወሓት ኃይሎች በራያ በኩል የፈጸሙትን የኃይል እርምጃ ጥቃት እንዲሁም ደግሞ በወልቃይት በኩል አሁንም ይመጣል ተብሎ በሚጠበቀው ጉዳይ ላይ አቋማቸውን ይፋ እያደረጉ ነው። በዚህም ምንም እንኳን ከገዢው መንግስት ብልጽግና ጋር የማንሰለፍ ቢሆንም ህወሓትን ታግሰን ዝም የምንልበት ወይም ደግሞ ህዝቡ ላይ የተፈጸመውን ነገር አንታገስም፣ መልስ እንሰጣለን የሚል ምላሽ ሰጥተዋል። እነዚህን ጉዳዮች እንግዲህ በስፋት እንመለከታለን። ለመሆኑ ህወሓት በራያ በኩል የፈጸመው ጥቃት አንደምታው ምንድን ነው? ለምን ፈጸመ? እንዲሁም ደግሞ ምን አይነት አንደምታ ነው የሚኖረው? በቀጣይስ ምን አይነት አውድ ይዞ ሊመጣ ይችላል የጉዳይ የሚለውን በስፋት የምንመለከት ይሆናል። ሁለተኛው ጉዳያችንም ከዚሁ ጋር የሚገናኝ ነው። እንግዲህ ህወሓት በራያ በኩል የኃይል እርምጃ ተጠቅሞ አካባቢዎቹ መቆጣጠሩን ተከትሎ የነ ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ ትናንት ምሽት ላይ መግለጫ አውጥቷል። በዚህ መግለጫው ላይ ጠንቀቅ ኮምጠጥ ያሉ ሀሳቦች ተንጸባርቀውበታል። ከተንጸባረቁት ሀሳቦች መካከልም የአማራ ህዝብና የወልቃይት ህዝብ የውስጥ ሽኩቻዎቹን ወደ ጎን ትቶ የህወሓትን የወረራ ዝግጅት ለመመከት በአንድነት መቆም መቻል አለበት። የፌዴራል መንግስቱም የህወሓትን የሰላም ስምምነት ጥሶ የኃይል አማራጭ ውስጥ የመግባቱን ጉዳይ በአንክሮት ሊመለከተው ይገባል ብሏል። እንዲሁም የወልቃይት ጉዳይ የአማራ ጉዳይ ብቻ ሳይሆን የ2010 የለውጥ እንቅስቃሴ ማርሽ ቀያሪ ነውና ይህ ጉዳይ ዳግም የአካባቢውን ጥያቄ በህጋዊና በፍትሐዊ በሆነ መንገድ መልስ ከመስጠት ይልቅ የኃይል አማራጮች ተጠቅሞ ዳግም ወደ ነበረበት ሁኔታ የሚመለስ ከሆነ አደጋው የከፋ ነው የሚል ለፌዴራል መንግስቱ ማስጠንቀቂያ የሚመስል ሀሳብ አዘል መግለጫ አውጥቷል። ይህንንም በስፋት የምንመለከተው ይሆናል። ለዛሬው ባልደረባችን አማኑኤል ተመልሷል። እዚህም ደረጀ አለ። ሶስታችን አብረናችሁ እንቆያለን። በቅድሚያ አንድ መረጃ ደርሰናችሁ ወደ ዋናው ጉዳዮቻችን እንገባለን። መረጃችን ቢቢሲ አማርኛ አንድ ይፋ ያደረገው የምርመራ ዘገባ አለ። ይኸው ምንድነው? የገዢው ፓርቲ ብልጽግና በተለይም የአዲስ አበባ ቅርንጫፉ የሚዲያ ሰራዊት የሚል በዋትስአፕ እና በቴሌግራም የፕሮፓጋንዳ ወይም ደግሞ የሀሰተኛ መረጃዎች ወይም ደግሞ የመንግስት ተቋም የሚባሉትን የሚጠቁበት ወይም ደግሞ የተለያዩ መረጃዎች ፓርቲ ነክ ጉዳዮች የሚሰራጩበት group ተመስርቶ እንግዲህ እንቅስቃሴ ሲደረግ በዚህ ምክንያት ሰለባ የሆኑ ሰዎች እንደነበሩ እንዲሁም በተመሳሳይ በመቶዎች የሚቆጠሩ comment ኦች ተዘጋጅተው ከአንድ ቋት ሲሰራጩ እንደነበረ የሚያረጋግጥ የምርመራ ሪፖርት አውጥቷል። ይህንን የፌስቡክ ዋና እናት company ሜታም አረጋግጧል። ኢትዮጵያ ውስጥ በተመሳሳይ የመንግስት ድጋፍ ያላቸው ገጾች በዚህ ተግባር ውስጥ ተሰማርተው አግኝቼ የተወሰኑትን ዘግቻለሁ የሚል ምላሽ ሰጥቷል። እንግዲህ እንደሚታወቀው በመንግስት የሚዲያ comment መስጫ section ኦች ላይ በርካታ comment ኦችን ስናይ ነበር። ከዚህ በፊት በተለይም ደግሞ ጠቅላይ ሚኒስትሩ እንደ ከንቲባ አዳነች አቤቤ ያሉ ሌሎችም ትልልቅ ጉዳዮች ሲኖሩ የመንግስትን ድጋፍ የሚሰጡ እንዲሁም ደግሞ የመንግስት ተቃዋሚ የሆኑትን አካላት የሚያጥላሉ ጉዳዮችን በስፋት ስንመለከት ነበር። ቢቢሲ አረጋገጥኩት ካለው ጉዳይ መካከል አንዱ የአቡነ ጴጥሮስ ጉዳይ ነው። አቡነ ጴጥሮስ ወደ ሀገር ከሀገር ከወጡ በኋላ እንግዲህ በህጋዊ መንገድ ወይም ደግሞ ለስራ ለአገልግሎት ሲወጡ ኮበለሉ የሚለው ዜና በእነዚሁ የብልጽግና ሚዲያ ሰራዊት በሚባሉት አካላት ከማዕከል ተሰራጭቶ በዛ መልክ ሚዲያ ላይ ሲሰራጭ እንደነበረ አረጋግጧል። ደሬና ማን እንኳን በሰላም መጣችሁ።
እንኳን
መልካም፣ ወደ ቤተሰቦቻችን ወደ መጀመሪያው ጉዳያችን እንገባለን። እንግዲህ አማን አልነበርክም ባለፈው፣ እኔና ደረጀ በተወሰነ መልኩ ሄደንበታል። እንግዲህ ህወሓት በራያ አላማጣ በኩል የሰላም ስምምነቱን በሚጥስ ሁኔታ የኃይል አማራጭ ተጠቅሞ አካባቢዎችን ተቆጣጥሯል። ይህንን እንግዲህ መረጃውን የራያ አላማጣ ጊዜያዊ ከንቲባ የነበሩት አቶ ኃይሉ አበራ አረጋግጠውልናል። ሁሉንም አካባቢዎች ተቆጣጥሮ በአስር ሺዎች የሚቆጠሩ ዜጎች ወደ ዋግምራ፣ ወደ ቆቦ፣ ወደ ወልዲያ ተፈናቅለው ነው የሚገኙት። በዚሁም አመራሮችን ጨምሮ የተገደሉ ሰዎች አሉ። የሚሊሻ አባል ናቸው ተብለውም የተገደሉ፣ ዘረፋዎች፣ እንደዚህ አይነት ነገር ጥቃቶች እንደተፈጸሙ ተሰምቷል። በዚሁ ለአንተ እድል ልስጥና ይህን ጉዳይ እንግዲህ ከዚህ በፊት ስናወራበት ነበር። አሁን ገፍቶ መጥቶ ሙሉ በሙሉ አካባቢዎቹን ተቆጣጥሯል። እንዴት ትመለከተዋል?
አመሰግናለሁ መርሻ። ምናልባት እንግዲህ ባልነበርኩበት ሰዓት አዲስ ነገር ክስተት ሆኖ መጣው። ከዚህ በፊት እንኳን ትንሽ ለመነካካት ሞክረናል። ያኔ ነካ መለስ ነካ መለስ አይነት ነገር ነበር በራያ በኩል ህወሓት የሚሞክራቸው ነገሮች። አሁን ግን የለየለት ነገር አድርጎ ራያን ሙሉ ለሙሉ ማለት በሚቻልበት ሁኔታ ቁጥጥሩ ስር አውሎ ፕሪቶሪያል ስምምነትን የተፈራረመው መንግስትም መከላከያ ሰራዊትም እነዚህ ኃይሎች ወደዚህ ቦታ ሲመጡ ማስቆም ሲገባው ሳያስቆሞ እንግዲህ ህወሓት መልሶ ወደ አራተኛ ዙር ወደ ወረራ እንቅስቃሴ ገባ ማለት ነው። እንዳው ምንድን ነው ከዚህ ነገር ጀርባ ያለው የሚለውን ነገር እስቲ በደንብ እንድናየው መልም ይሄ ድርጊት ምናልባት ራያን መውረር ወይ ደግሞ ነገ ወልቃይትን መውረር ወይ ደግሞ ምናምን ነገር ብቻ ሳይሆን ለኢትዮጵያ ፖለቲካም አዲስ ጥፋትም ሊሆን ይችላል። አዲስ ጥፋት ሊሆን ይችላል። ስለዚህ ምንድን ነው የታሰበው በህወሓት በኩል ምንድን ነው የታሰበው የሚለውን ነገር እንየውና በዛው ልክ ደግሞ ወረራውን በተመለከተ በሀገሪቷን በሚያስተዳድረው ብልጽግና መንግስት በኩልስ ያለው አቋም ምንድን ነው የሚለውን ነገርንም አንስተን እንነጋገርበታለን። እንደዚሁም ደግሞ በወልቃይት በብልጽግና ስር የክልል መንግስታቶች ምንድን ነው ሚናቸውስ? በጣም በጣም መሰረታዊ ነገር ነው። አሁን ይኸኛው አማራ ክልል ከዚህ በፊት የሆነ ችግር ሲፈጠር አማራ ክልል የራሱን እንትን ይላል፣ ኦሮሚያ ክልል የራሱን እንቅስቃሴ ያደርጋል። የሆነ በአንድ አርማ ተወዳድሮ በአንድ ማኒፌስቶ ተወዳድሮ ተመረጥን ያሉ ኃይሎች እስከሆኑ ድረስ ለሚፈጠሩ ጉዳዮች ላይ ተመሳሳይ አቋም ነው ሊይዙ የሚገባ ማለት ነው። በዚህ ጉዳይ ምንድን ነው የያዙት አቋም የሚለውን ነገር እናነሳለን። በዛው ልክ እንግዲህ ይህን ድርድር ሶስተኛ ወገን ባለበት ቦታ የተደራደሩት አፍሪካ ህብረትም ጉዳዩን ደግሞ አሳላጭ ሆና አሜሪካም ነበረች። ይሄ የጥይት ድምፅን አቁመናል ብሎ ሲመጻደቁበት ነበረው፣ ደም መፍሰሱን አስቁመናል ብሎ ሲመጻደቁበት ነበረው ድርድር ተፋርሶ ዳግም ደም መፍሰስ፣ ዳግም ግዛት አንዱ ወራሪ አንዱ ተወራሪ የሚሆንበት ሁኔታ ሲፈጠር ምንድን ነው ያሉት? ያላሉትስ ምንድን ነው? ዝምታ ዝም ብሎ ከሆነስ ዝምታቸው ምን አይነት implication ነው ያለው ለቀጣይ ኢትዮጵያ ፖለቲካ ውስጥ የሚለውን ተንተና አድርገን እንድናየው ትንሽ ደቂቃ ለመውሰድ ፈልጌ ነው። እና መነሻዬን እንግዲህ በዚህ መሰረት እስቲ ህወሓት ጋር ህወሓት በዚህኛው ዙር በሶስት ገጽ ነው መጣው።
መልካም።
አንድ ህወሓት አለ፣ ሶስት ገጾች አሉት። አንደኛው ህወሓት ይሄ የተደረገው ወረራ ጊዜያዊ አስተዳደሩ የጊዜያዊ አስተዳደር አቋም እንዳልሆነ፣ ጊዜያዊ አስተዳደር የሚባለው ኃይል ለፕሪቶሪያል ስምምነቱ ስኬት የሚተጋ፣ ምናልባት ይህንን ድርድር እንዳይሳካ የሚፈልጉት ጥቂት ኃይሎች ያደረጉት አይነት ነገር እንደሆነ ብሎ የመጣ አንደኛው ህወሓት ገጽ ነው። ሁለተኛው ህወሓት ገጽ ደግሞ ሁሉ ነገር ከፌዴራል መንግስት ጋር ተነጋግሮ ሂዱና ራያን ውሰዱ ተብሎ ከፌዴራል መንግስት ፍቃድ ተሰጥቷቸው ጦሯቸውን እንዳዘመቱ የሚነግረን ሌላኛው የህወሓት ገጽ ነው። በነ ታደሰ ወረደ የሚመራው ማለት ነው። ሶስተኛው ህወሓት ገጽ ደግሞ እዚህ ኢትዮጵያ ምድር ላይ ማንም ሊያቆመን አይችልም፣ እኛ እኮ ዝም ብለን ነው እንጂ አይደለም አማራ ክልል የትም ማንም ሊያቆመን የሚችል ኃይል የለም የሚል የአንበሳ አንበሳ የሚያጫውተው ኃይል ነው። አሁን ህወሓት በዚህ ሶስት መልክ ነው የመጣው ማለት ነው። ህወሓት በሶስት ገጽ ለምን መምጣት ፈለገ? እውነት እነ አቶ ጌታቸው ረዳ እንደሚሉት ከነሱ ውጪ የሆነ ኃይል ፕሪቶሪያ ስምምነት እንዳይጸና የሚፈልግ ኃይል መጥቶ ወረራ አካሂደዋል ወይ? ይህ ከሆነ በህወሓት መካከል ልዩነት ተፈጥሯል ብለን እናስባለን ማለት ነው። በህወሓቶች መካከል ልዩነት ተፈጥሯል። ጦርነት የሚፈልግ ኃይል አለ። ጦርነት የማይፈልገው ኃይል ደግሞ ጦርነት የሚፈልገውን ኃይል ማስቆም የሚችልበት መሳሪያም የለውም ኃይልም የለውም ማለት ነው። Which mean እነ አቶ ጌታቸው ማለት ነው። ወራሪው ክንፍ መጥቶ ሲወር ቢሮ ተቀምጦ okay ወረራ ይሄ እንቅስቃሴ እኛን አይመለከተንም ይላል። ግን መሳሪያ ያለው ኃይል መጥቶ ሲወር እንትን ይላል። ስለዚህ ህወሓት ተከፋፍለዋል ማለት ነው። ይሄን አንድ አማራጭ አድርገህ ትይዝልኛለህ። እውነት ወይ ተከፋፍሎ ሊሆኑ ይችላሉ። ሁለተኛው ነገር ግን በጣም ብዙ ሰዎችን ሊያሳምን የሚችለው ህወሓት ከባለፈው አንድ ነገር ተምሮ መጥቷል። ህወሓት ባለፈ አንድ አይ ቃል ነበሩ የሚናገሩት፣ እንደመስሳለን፣ ደምስሰናል፣ እናጠፋለን፣ ምን ያርገናል የሚል ነገር ብቻ ነበር። ያ ነገር ዋጋ አስከፍሎናል የሚል ግምገማ ሰርተዋል ህወሓቶች። ስለዚህ ምንድን ነው ያደረጉት? ግማሾቻችን ሰላም ፈላጊና diplomatic እንምሰል፣ አረ የምን ጦርነት ማን አደረገ የት ተደረገ፣ አረ ያደረጉት ጥቂት ሰዎች እንትኖች ናቸው ብለን እንከሳለን። አብዛኛዎቻችን ግን ሄደን ደግሞ ጦርነቱን እንፈጽማለን። ይሄ ለምን ይጠቅመናል? ሌላው ኃይል እንኳን ኢትዮጵያ ምድር ላይ ያለው ለ diplomatic መስለን ታይተን alliance ም መፍጠር ካስፈለገ መፍጠር እንችላለን። ባለፈ የተሳሳትነው አማራ ጠላቴ ነው፣ የኤርትራ ኃይሎች ላይ ሀሳብ እናወራርዳለን፣ የኦሮሞ ብልጽግናዎች እንደዚህ ነው በማለታችን ከኛ ጋር የሚተባበር አንድ ሰው ማጣን፣ በጉልበት ብቻ ገፋን ያለ ውድቀት ስላበቃን አሁን እናምታታ like ምንድን ነው እንዲያውም አንዳንዶቹ ስሉት ካስፈለገ confuse እናደርጋለን፣ ካልፈለገ convince እናደርጋለን፣ ካልሆነ ደግሞ በጡንቻችን እየደቆስን እናልፋለን የሚል ሶስቱን አማራጮችን ይዞ የመጣ ህወሓት አለ ማለት ነው። ይሄ ባለበት ሁኔታ እንግዲህ ህወሓት ይሄን ይዞ በመጣበት ሁኔታ ላይ ፌዴራል መንግስቱ ከፌዴራል መንግስት ጋራ ተፈቅዶልናል የሚለው ሀሳብ ስለምንድን ነው ይዞ መጣ ህወሓት?
ጊዜያዊ አስተዳደሩ ምክትል ፕሬዚደንት ናቸው ሌተናል ጀነራል ታደሰ ወረደ።
አዎ አየህ፣ አሁን እስካሁን ያነሳሁልህ የአቶ ጌታቸው ረዳ ሀሳብ ነው ያነሳሁልህ።
በነገራችን ላይ
አቶ ጌታቸው ሀሳብ እቺን ይዞ መጧት፣ እቺን ልትሆን ትችላለች። አቶ ታደሰ ወረደ ደግሞ okay የለም ምንም ነገር እኛ እኮ ፌዴራል መንግስት ያዙ ስላለን ነው መተን ያዝ ነው። ህወሓት ፍላጎት ምንድን ነው የሚለው ነገር ምናልባት ፌዴራል መንግስት እውነት ፈቅዶላቸው ነው አብሮ ለመስራት ፈቅዶስ ከሆነ ምንድን ነው የሚያገኘው ጥቅም፣ ምንድን ነው የሚያገኘው ጉዳት፣ ምን አስቦ ነው የሚለውን ነገር እስቲ እናንሳና እንወስድ።
የሰላም ስምምነቱ ራሱ እንዲጣስ ፈቅዷል ማለት እኮ ነው። አሁን ጀነራሉን እያሉ እንዳሉት ወይም ደግሞ እዛ አካባቢ የኃይል አማራጭ ተጠቅመው አካባቢዎቹን ሲቆጣጠሩ እስካሁን ምንም ያለው ነገር የለም። ይሄን እስከምነጋገርበት ጉዳይ ድረስ ይፋዊ መግለጫ አላወጣም። መጀመሪያ ሁለት ጊዜ በፈጸሙት ትንኮሳ ላይ አቋሙን ይፋ አድርጎ ነበር። ህወሓት እያካሄደ ያለው ትንኮሳ አዋጭ አይደለም፣ መቆም አለበት፣ የሰላም ስምምነቱን ይጥሳል የሚል ነበር። አሁን ግን ሙሉ በሙሉ አካባቢውን ሲቆጣጠር ያለው ነገር የለም። ይህም ነው አብረው እንድትመለከቱ።
አዎ ሰላም ስምምነቱ እኮ ተጣሰ ዛሬ አይደለም፣ ደጋግመን ተናግረናል። በ30 ቀን ውስጥ ትጥቁን ፈቶ እንትን ካምፕ ይገባል የተባለና መከላከያ ክልሉን ይቆጣጠራል ሲባል ይሄ ባልሆነበት ሁኔታ ነው። ዝም ብለን እናስታምም ተብሎ ነው እንጂ ሰላም ስምምነቱ ግማሽ የሚባል ነገር የለም። እንግዲህ ህጉ ህግ ከሆነ ማለት ነው። ለምሳሌ መጽሐፍ ቅዱስ ህግ አስርቱ ትእዛዛት ከተባለ አንደኛውን ጥሰህ አንደኛውን እንትን አትልም። ይሄም ህግ ህግ ነው ከተባለ የአንዱ አለመተግበር ሌላውን የሚያፈርስ ነው ተብሎ የሚታሰብ ከሆነ ከተጣሰ ቆይቷል። ግን ፌዴራል መንግስቱ ለምንድን ነው ይሄን ነገር ዝምታ ሊመርጥ የሚችለው የሚለውን ነገር ስናነሳ እውነት ተፈቅዶላቸው እንኳ ከሆነ እስቲ የህወሓት ባህሪ እናንሳ። ህወሓት እኮ ጥሩ ሁለተኛ መሆን የሚፈልግ ሰው እኮ አይደለም። ጥሩ ሁለተኛ ታውቃለህ አይደል? ከአንደኛው ቀጥሎ ትንሽ ተቀራርበ ማለት ጥሩ ሁለተኛ እንኳን መሆን የሚፈልግ ኃይል አይደለም። እንደው የፌዴራል መንግስቱ ህወሓትን ተሸክሞ አምጥቶ ስልጣኑን እንዲወስድበት ፈልጎ ነው። ሁለት ነገር ላንሳልህ። የፌዴራል መንግስት ይህንን ሊወስን የሚችልበት ለምንድን ነው የሚለው ነገር ላይ እንግዲህ ምናልባት አማራ ክልል ውስጥ የሚደረገው ከፋኖ ጋር የሚደረገው ትንቅንቅ አለ። ይሄንን ከፋኖ ጋር የሚደረገውን ትንቅንቅ ለማፋረስ ወይ ደግሞ ኃይሉን ለመበታተን ይጠቅመኛል፣ ለህወሓት ሂዱና ይህን ያዙ ብዬ ብፈቅድ ጀነራል ታደሰ ወረደ እንዳለ ተፈቅዶ ከሆነ ማለት ነው ሂዱና ያዙ ል የአማራ force ኦች ገሚሱ ይህንን ኃይል ሄዶ ለመከላከል መውጣቱ አይቀርም፣ ገሚሱ እንኳን ቆሞ ባያይም። ስለዚህ በቀጥታም ሆነ በተዘዋዋሪ አማራ ክልል ውስጥ ለፌዴራል መንግስት ውጋት ሆኖ ያለውን ኃይል ሊበትንልኝ ይችላል የሚል ሀሳብ አስቦ ሊሆን ይችላል። ሁለተኛ አማራ ምናልባት ከዚህ በፊት ስናነሳ እንደነበረ ጠቅላይ ሚኒስቴሩም እንደተናገሩት አሁን የሚደረገውን እንቅስቃሴ ካላቆመ ይጎዳል የሚል ነገር አንስቶ ነበረ።
ይጠቃል፣ ቃል በቃል ያሉት
አይ ከአማራ ባለሀብቶች ጋር ማለት ምንድን ነው እንግዲህ በርደኑ ድመቱን ወይ አንድ ያረጀ ነብርን ከትግራይ ፈተን ከለቀቅ ነው ጨዋታውን ከፌዴራል መንግስቱ ጋር ሳይሆን እዛው ጨዋታውን ማድረግ እኮ እንችላለን የሚል እሳቤም ታስቦም ሊሆን ይችላል ማለት ነው። ግን በዚህ ፌዴራል መንግስቱ እስከ መጨረሻ አትራፊ ሊሆን ይችላል ወይ? ምናልባት ቅድም አንድ የፋኖ አመራር የሚል ያቀረበው ነገር ነበረ ስንሰማ ነበረው። ምንድን ነው ይህንን ወረራን አስመልክቶ እንዴት ነው የሚታዩት የሚለው ነገር ላይ okay፣ እኛ ሌላ ውክልና የለም አማራ ክልል ውስጥ ነው የሚለው እኛንን ፋኖችንን፣ ፋኖች ደግሞ በማንም ጥሪ አንድም፣ በራሳችን ጊዜ ተደራጅተን ሄደን እንወጋቸዋለን። ህወሓት ታሪካዊ ጠላቶቻችን ናቸው የሚል ነገር አንስቷል። ግን የሚዋጋ ካለ በፋኖ ስር መጥቶ ነው መዋጋት አለበት የሚል ነገር ነው ያነሳው። አሁን ይሄ ራሱ በጣም የሚያከራክር ጉዳይ ነው። በፋኖ ስር ነው ገብተህ የምትዋጋ፣ በመንግስት ስር ነው ገብተህ የምትዋጋ በሚባልበት መካከል አለመግባባቶች ከተፈጠረ ለህወሓት ትልቅ ቀዳዳ ይበጅለታል። ትልቅ ቀዳዳ ካበጀለት ደግሞ ህወሓት ደግሞ ከዚህ በፊትም ስለነበረ ጉዳይ ነው። ጉዳዩ የራያ አይደለም፣ ጉዳዩ የወልቃይት አይደለም፣ ጉዳዩ የጎንደር አይደለም። ለህወሓት የሚፈለገው ነገር አዲስ አበባን መጥቶ ከዚህ በፊት የነበረውን ባንኩንም ታንኩንም ተቆጣጥሮ አራጊ ፈጣሪ ሆኖ መኖር ነው። ይህን ነገር ፌዴራል መንግስት ይረዳል ወይስ አይረዳም ነው መጀመሪያ point ኡ ማለት ነው። የሚረዳ ከሆነ ዛሬ ከአማራ ጋር እንዲጋጩ ፈቅደ ነገ ወደ ፌዴራል መንግስት ላለመምጣቱ ምንም ዋስትና የለም። ብዙ ቁስል ያላቸው ህወሓት ተመልሶ በዚህ ሀገር ፖለቲካ ውስጥ እንዲመለስ የማይፈልጉ ሰፊው በእርግጠኝነት መናገር የሚቻለው ከ50 plus የሚሆኑ ኢትዮጵያኖች ይሄንን ፌዴራል መንግስት ይሄን ወስኖ ከሆነ ከፌዴራል መንግስት ከነዚህ ኃይሎች ጋር ራሱ መታጣጥ ውስጥ እንደሚገባ በእርግጠኝነት መናገር ይቻላል ማለት ነው። ደሬ ምናልባት አላራዘምኩ፣ ሁለት ነጥቦችን ላንሳና ይመጣ ትገባለህ በማለት በሁለተኛ አማራ ክልል ብልጽግና መግለጫ ወጣ።
እሱ እንመለስበት ግብረ መልሶች ስላሉ የሌሎችም ደሬ ወደ አንተ ልምጣና እንግዲህ የወልቃይትና ራያ ጉዳይ የፌዴራል መንግስቱ አቅጣጫ ማስቀመጡን ከወራት በፊት ታሳውቆናል።
እሺ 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 እሺ።
ጠቅላይ ሚኒስትሩ ሲናገሩ ነበር። ይሄ ምንድን ነው? አካባቢዎቹ ላይ የፌዴራል መንግስት የጸጥታውን ጉዳይ ተቆጣጥሮ ራሳቸውን በራሳቸው አስተዳድረው ሁኔታው ሲመቻቹ ህዝበ ውሳኔ ይካሄድ የሚል ነው። ስለዚህ የአማራም የትግራይም የታጠቀ ኃይል አይኖርም የሚል ነው። ከዚህ በኋላ በኃይል መቀማማት መቆም አለበት የሚል ነገር ነበር። ነገር ግን ያ ነገር ሙሉ በሙሉ እንደተጣሰ ማረጋገጫ የህወሓት ራያን በኃይል ሙሉ በሙሉ መቆጣጠሩ ማረጋገጫ ነው። ይሄ ሲሆን እንግዲህ የፌዴራል መንግስቱ አንደኛ የሰላም ስምምነቱ ተጥሷል። ሁለተኛ የፌዴራል መንግስቱ አስቀመጥኩት ያለው አቅጣጫም ተጥሷል። አሁን በህወሓት በኩል የምናየው ቅድም አማን ሲል እንደነበረው እነ አቶ ጌታቸው እኛ አዲስ አበባ ውስጥ እየተደራደርን ነው፣ ምንም አይነት ቁርሾ የለንም የሰላም ስምምነቱን ለማስፈጸም ይሉናል። እዛ ጋር ደግሞ ከፌዴራል መንግስቱ ጋር ተነጋግረናል፣ ራያንም እንትንም ወደ ትግራይ የአማራ ኃይሎችን አስወጥተን እንጠቀልላለን የሚል ነገር እንሰማለን። በሌላ በኩል ደግሞ እሱ እንዳለው ዛሬም በኃይል እኛ ኃይል አለን እኛ ጉልበት አለን የሚሉ ድምፆችን እንሰማለን። ይሄ ሁኔታ እየሆነ ባለበት ሁኔታ የፌዴራል መንግስቱ እስካሁን ይህን ውይይት እስከምናደርግበት ድረስ ግልጽ የሆነ መግለጫ አልሰጠም። የአማራ ክልል ያወጣውንም መግለጫ በኋላ እንመለስበታለን። የፌዴራል መንግስት ሚዲያዎች እነ ኢቢሲ እነ ፋና ዋልታ አልዘገቡትም።
ሽፋን አልሰጡትም። ከዚህ በፊት የነበረውን ያራግቡ ነበር። የአማራ ክልሉ የተለየበት ሁኔታ አለ ከፌዴራል መንግስቱ የሚለውን እንመጣበታለን። ምንድን ነው የሚነግረን አንደምታ በዚህ ሁኔታ ውስጥ? ከዚህ ቀደም ከነበሩት ሁኔታዎች የተለየ ሁኔታ አለው። ከዚህ በፊት ተመሳሳይ አቋም የመያዝ ነገር ነበር። አሁን ደግሞ ትንሽ የመስመር ልዩነት ያለ የሚመስሉ ሁኔታዎች እየታዩ ነው።
እሺ፣ በጣም አመሰግናለሁ መርሻ። እውነት ነው፣ በጣም የአንድምታው ትኩረት መደረግ ያለበት ህወሓት አሁን የራያ አካባቢን ወርሯል። ከዛ በኋላ ወደ በኋላ ደግሞ በደንብ የምንወያይበት የወልቃይት ጉዳይ አለ። ያ ከተፈጸመ በኋላ በኢትዮጵያ አጠቃላይ የፖለቲካ አውድ ላይ የሚፈጥረው እጅግ በጣም አደገኛ ሁነት አለ እና ያ ሁነት በደንብ መመልከት አለብን። አማን ቅድም ግሩም አድርጎ የጠቀሳቸው የቢሆናል ነጥቦች አሉ። ቢሆናል አንድ፣ ቢሆናል ሁለት ብሎ ማለት ነው። እሱ ላይ የተወሰነ ልበልና ወደ አንድምታው ልምጣ። እንግዲህ ራያ አካባቢ የተፈጸመው ወረራ በምን መልኩ የተፈጸመው የሚለው ነገር ምናልባት እኛ ከስቱዲዮ ከወጣም በኋላ የተለያዩ መግለጫዎች ወጥተው ነበር። የክልሉ ጊዜያዊ አስተዳደር ማለት ነው ፕሬዚዳንት በትዊተር ላይ ቶሎ ገብተው ማለት ነው እኛ የለንበትም የሚል ነገር ለፈረንጆች ለጌቶቻቸው ማለት ነው በእንግሊዝኛ አስተላልፈዋል። ትዊተር ላይ
የፌዴራል መንግስቱም የለበትም የአማራ ክልልም የለበትም የሚል ነገር
የለበትም የሚል ነገር ነው። ስለዚህ ቢሆናል አንድ የሚሆነው ምንድን ነው? ቅድም አማንም ጠቅሶታል። የህወሓት ስልታዊ የሆነ የስራ ክፍፍል ነው። እሱ በደንብ ስለሄደበት አልነካውም። ምክንያቱም መግለጫዎቹን ስንመለከት ከግጭቱ ጋር ምንም ግንኙነት እንደሌላቸው ነው የሚለው ነገር ነው። ሁለተኛው ቢሆናል የሚሆነው ጊዜያዊ አስተዳደሩም ህወሓትም ምንድን ነው ፌዴራል መንግስቱም የሚያውቀው የህወሓት ኃይል ነው የወረረው ብለን ደግሞ የቢሆናል ሁለት እናስቀምጥ። ለዚህ ደግሞ ማሳያ የሚሆነው ጠቅላይ ሚኒስትሩ ከዚህ ቀደም የትግራይ ተወካዮችን ሰብስበው ህወሓት ወረራ ለመፈጸም እየተዘጋጀ ነው፣ እረፍ በሉት ብለው ማስጠንቀቂያ ሰጥተዋል። እንዲሁም ደግሞ የኮሚኒኬሽን አገልግሎት ኃላፊው ዶክተር ለገሰ ቱሉ በኃይል ፍላጎትን ለማስፈጸም በህወሓት ወገን እንቅስቃሴዎች አሉና ይሄ ነገር ለማንም አይበጅም የሚል ነገር ተናግረዋል። ስለዚህ የፌዴራል መንግስቱም ጊዜያዊ አስተዳደሩም የሚያቆጣጠረው የህወሓት ኃይል ፈጸመ ብለን በሁለተኛው እንሂድ። ሶስተኛው ፌዴራል መንግስቱና ጊዜያዊ አስተዳደሩ ወይም ህወሓት በትብብር የፈጸሙት ነው የሚል ደግሞ ሶስተኛ ቢሆናል አለ። ይሄን ማሳያ ደግሞ የሚሆነው ምንድነው? ልክ ወረራው ሲፈጸም እነ ዶክተር ደብረጽዮን አዲስ አበባ ነበሩ፣ ከብልጽግና ኃላፊዎች ጋር እየተወያዩ ነበረ። እንዲሁም ደግሞ ከአካባቢ የሚወጡት ምንጮች ምንድነው የሚሉት? በዛ አካባቢ የረባ መከላከል እንኳን አልተደረገም ህወሓት ላይ እና ቀና በሆነ መልኩ ነው ወረራው እንዲፈጽም የተደረገው። ስለዚህ የማዕከላዊ መንግስቱ ፍቃድ ሳይኖር TPLF እንደዚህ ተዳፍሮ ጉዳዩ ምንድነው ወረራውን አይፈጽምም የሚል ነገር ሌላ ሶስተኛ ቢሆናል አለ ማለት ነው። እንግዲህ እነዚህ ቢሆናሎች የራሳቸው እውነት አላቸው፣ የራሳቸው ደግሞ ስሁት ነገር ሊኖራቸው ይችላል። እሱ ለትንታኔ የሚጋለጥ ነገር ነው። ነገር ግን ማዕከላዊ መንግስቱ የፌዴራል መንግስቱ በትክክለኛው ማለት ነው TPLF ን green light አብርቶ ወደ ራያ እንዲመጣ ካደረገ ያው ሁለት ነገር ነው። ቅድም አንዱ ተጠቅሷል። የፋኖ እንቅስቃሴን ለማስተንፈስ ሊሆን ይችላል፣ ትኩረት ለመበተን፣ እንዲሁም ደግሞ የፈረንጆችን ጫና በተወሰነ ደረጃ ለማባበል ሊሆን ይችላል። ዋናው ግን ነገር ምንድነው? አንድምታው ነው። እኔ ቅድም የፕሪቶሪያ ስምምነት ተጥሷል የሚለው ቋንቋ አልስማማም። በዛ ፈርሷል ነው ለእኔ የሚለው የፕሪቶሪያ ስምምነት ፈርሷል። የሚፈርሰው ምንድነው? አንድ ተስማሚ ኃይሎች ጉዳዩን በተመለከተ እንዲሁም ደግሞ የሚፈልጉትን ፍላጎት በኃይል ለማስፈጸም እላፊ መንገድ ከሄዱ ስምምነታቸው እንደፈረሰ ነው የሚቆጠረው። ይሄ የህግ ቋንቋ ነው። ስለዚህ ፈርሷል። አሁን የፕሪቶሪያ ስምምነት ፈርሷል። TPLF ወሰን ጥሶ የተቀመጠለትን ወሰን ጥሶ cessation of hostilities የተባለውን ስምምነት ጥሶ ራያ ገብቶ የተለያዩ ስራዎችን እየሰራ ነው። ስለዚህ ፈርሷል የሚለው አንደኛው አንድምታ ነው። ይሄ እንግዲህ ለማዕከላዊ ለፌዴራል መንግስቱ ትልቅ የቤት ስራ ነው። እንዴት ነው TPLF ን እና የአማራ ክልል ያለውን የፖለቲካ ምስቅልቅል ለማበጀት የሚሞክረው? እንዴት አይነት መፍትሄ አማራጭ ነው መከተል የሚፈልገው ወይስ ሌላ አይነት ስምምነት ደግሞ ልንገባ ነው የሚል ነገር አንድ ትልቅ መሰመር የሚገባው ነጥብ ነው። ሁለተኛው አነሰም በዛ ከፋኖ ኃይል ጋር የሚታገሉ የአድማ ብተናና እንዲሁም ደግሞ ሚሊሻዎች አሉ። የክልሉ መንግስት የሚመራቸው ወይም ከፌዴራል መንግስት ጋር ተጣምረው የሚወጉ አሉ፣ ወያኔ ማለት ነው። አሁን እነዚህ ኃይሎች እውነት ለመናገር ወያኔ ያለምንም ከልካይ እንደፈለገ የአማራ ክልል ውስጥ ገብቶ ማለት ነው ዜጎችን እያፈናቀለ እንደተፈለገው ከዚህ ቀደም እንደምናውቀው የኃይል አማራጭ ሲከተል እነዚህ ወገኖች ማለት ነው አድማ በተና በላቸው ሚሊሻ ኃይሎች ቆም ብለው ማሰብ ይጀምራሉ። ከክልሉ መንግስት ጋር ማበር የክልሉ መንግስት እንዲሁም የክልሉን አስተዳደር ከወያኔ ወረራ ሊታደግ አልቻለም የሚል ነገር ቅያሜ ውስጥ ገብተው ምናልባት ወደ ፋኖ ኃይል የመግባትና ፋኖን የበለጠ የማጠናከር፣ እነዚህ የአድማ ብተናና የሚሊሻ የሚባሉት ኃይሎች ጭራሽ ወደ ፋኖ ገብተው የፌዴራል መንግስቱ የሸሸውን ይሄን ምንድነው ትኩረት የመበተን ሁናቴን በሌላ angle ደግሞ ጭራሽ የጠነከረ ጭራሽ የተወሳሰበ የፖለቲካ ሁነት ፈጥሮ ቁጭ ነው የሚለው ማለት ነው። እና አሁን እርስ በርሱ የሚናበብ እርስ በርሱ ለያዥ ለገናዥ የሚያስቸግር የፖለቲካ አውድ ተፈጥሮ ቁጭ ነው የሚለው ማለት ነው። ከዚህ እና ተወደደም ተጠላም suicidal የሆነ attempt ነው። እኔ ለፌዴራል መንግስቱ እውነት ለመናገር ፈቅዶና አልሞ TPLF ን green light እያበጀ ከሆነ እኔ ትልቁ ትልቁ ችግር በኋላ ላይ ወልቃይት ላይ የምናወራለን። ትልቁ ደግሞ አገሪቷ ላይ በጣም የማንወጣበት አረንቋ ውስጥ የምንገባበት የፖለቲካ አውድ ደግሞ ሌላ ወልቃይት ላይ ደግሞ ይፈነዳል ማለት ነው። ስለዚህ አስቸጋሪ ነው የሚሆነው ወደሚል ነገር።
መልካም አማን፣ ቅድም ወደ አንተ ወደ ጀመርከው ልምጣና እንግዲህ ውድ ቤተሰቦቻችን ከዚህ ጉዳይ ጋር በተገናኘ እንግዲህ አማራ ክልል በይፋዊ መግለጫ ምላሽ ሰጥተዋል። ፓርቲዎች እንደ አብን እንደ ኢዜማ ያሉ ፓርቲዎችም ምላሽ ሰጥተዋል። በአንጻሩ ደግሞ የፌዴራል መንግስቱ የሚሆን ደግሞ የሰላም ስምምነቱ ጉዳይ አለንበት ያገባናል የሚሉት እና አሜሪካና አውሮፓ ህብረት፣ የአፍሪካ ህብረትም ሌሎች አደራዳሪም ታዛቢም አመቻችም የነበሩት አካላት ይህን ውይይት እስከምናደርግበት ሰዓት ድረስ ምንም ያሉት ነገር የለም። እንግዲህ ዝም ያሉት ወገን ጉዳያቸው ምንድን ነው? ግብረ መልስ የሰጡትስ የሚለውን እንመለከታለን። መጀመሪያ አማን ሁለቱንም ትመለከተዋለህ። ዝም ያሉት አካሎች ምንድን ነው ዝምታቸው የሚነግረን? ግብረ መልሱንም እንመለከታለን። መጀመሪያ አማራ ክልል ያወጣው መግለጫ ላይ አለ። ያ መግለጫ እንግዲህ አራተኛ ዙር ወረራ ፈጽሞብኛል በራያ ህዝብ ላይ ነው የሚለው፣ የሰላም ስምምነቱን ጥሷል። ስለዚህ የህወሓት የፈጸመውን ወረራ ገቶ አካባቢዎቹን ለቆ የማይወጣ ከሆነ የአማራ ክልል መንግስትና ህዝብ እንዲሁም ደግሞ ከሌሎች ወንድም እህቶች ጋር ሆኜ ለመከላከል እገደዳለሁ የሚል መግለጫ አውጥቷል። ለፌዴራል መንግስቱም ጥሪ አቅርቧል። ይህንን ጉዳይ እንዲያስቆምለት ለዓለም አቀፍ ማህበረሰቡም ጥሪ አቅርቧል፣ ያውግዝልኝ የሚል ነገር ግን የፌዴራል መንግስቱም እስካሁን ያለው ነገር የለም። ቀናቶች ተቆጥረዋል። ዓለም አቀፍ ማህበረሰቡም ያለው ነገር የለም። ሚዲያዎችም ከአሚኮ ውጭ ያሉት ነገር የለም እና እንዴት ትመለከተዋለህ? ይዘቱም ላይ ሀሳብ ካለ።
በጣም ጥሩ። ወረራውን በተመለከተ አንድ ማዕቀፍ ወይ ደግሞ አንድ መንግስት ነው እንግዲህ በዚህ ሀገር ውስጥ ባለፈ ሄዶ ሲፈራረሙ መንግስቱን ወክሎ ነው የሄዱት። ማለት ምንድን ነው? ብልጽግናም ማለት ነው። ብልጽግና ወክሎ ነው ሄዶ የተደራደሩት ማለት ነው። አማራ፣ ኦሮሚያ ወይ ደቡብ ወይ ምናምን ነገር የእነዚህ ሁሉን exclusive የሆነ ነገር ሀሳብ ነው ሄዶ ተፈራረሙ ተብሎ ነው የሚታሰበው። ወረራው ለአራተኛ ዙር ስነሳ በየተናጠል ነው መልስ እየሰጡ ያሉት። እሱ ጋር ልመለስ። አንድ በጣም መሰረታዊ ነገር ቅድም አንስቼ ነበር። አድማጭ ተመልካቾቻችንን በዚህ ላይ መወያየት ስላለባቸው አንድ ነጥብ ልጨምርበትና ወደዚህ እመለሳለሁ። የፌዴራል መንግስት እውነት ጄኔራል ታደሰ ወረደ እንዳለ ተፈቅዶልን ነው ሄደን ቦታ የያዝነው ከፌዴራል መንግስት ጋር ተነጋግረን ነው እንዳለው ፌዴራል መንግስት ፈቅዶ ከሆነ ቅድም አንድ ያነሳውን ነገር አለ። ምናልባት ውጋት የሆነበትን የፋኖን እንቅስቃሴ ለሁለት ለመክፈል ይጠቅመኛል የሚል አስቦ ሊሆን ይችላል። ያው በዚሁ አጋጣሚ አድማጭ ተመልካቾቻችንም ተወያዩበት በዚህ ጉዳይ ላይ ለምንድን ነው ፌዴራል መንግስት ይህን ነገር ሊወስን የቻለው የሚለውን ነገር ማለት ነው። በጣም ቁልፉ ነገር እሱ ስለሆነ ማለት ነው። ሁለተኛ ሊሆን የሚችለው ነገር ምንድን ነው? አማራ ወልቃይት አካባቢን ይዞ ነው ያለው። እነዚህን ደግሞ ራያ አካባቢ ያዙና ነገሩን balance ላደርግ ወይ የሚል ሀሳብ ውስጥም ገብቶም ሊሆን ይችላል። ግምት ነው የምናስቀምጠው።
የጀነራል ታደሰ የሚለን በነገራችን የሆነ ፍንጭ ይሰጣል። ከዚህ ጋር በተገናኘ ከፌዴራል መንግስቱ ጋር ተግባብተን ራያና ጠለምትና ያላቸው ወልቃይትን አልጠቀሱም።
አይ እሱ ነው balance ለማድረግ ታስቦ እነዚህ ያዙና ከዛ በኋላ ወደሚነጋገሩ ነገር እንሄዳለን የሚል ነገር ተስማምቶ ይሆን ወይ?
እንደዛ የሚል ነገር አለው።
ይህን ከተስማሙም ደግሞ የአማራ ክልል ብልጽግናም እንደ መንግስት አካልነቱ በዚህ ስምምነት ውስጥ አልነበረም ወይ? ወይስ ሆን ብሎ ነው እውክታ ለመፍጠር ተስማምቶ መጣበትን ጉዳይ እውክታ ለመፍጠር ነው ወይ ይሄን መግለጫ የሰጠው? ይሄን አንድ ትይዛለህ፣ በኋላ መግለጫ ጋር ስለምናገርበት። በሶስተኛ ደረጃ ግን ሊሆን የሚችለው የአማራ ኃይል አሃዳዊ ኃይል ነው በሚለው ፈሊጥ ህወሓት ከላይ የፌዴራል ኃይል ከታች ሆኖ ህይወቱን ለማውጣት ተወስኖ ነው ወይ? ይሄም አርጊዮ ብሎ መነጋገር ይቻላል። አታውቅም። ምናልባት ሁለቱ ነገሮች እንዳሉ፣ ሶስተኛ ላይ ደግሞ በቃ ይሄ አስቸጋሪ አዳዊ አይለው ምንም ችግር የለም፣ ባለው ሁኔታ በፌዴራሊዝምና አሁን ባለው የብሔር ፌዴራሊዝም እንስማማለን፣ አንራራቅም። ይሄ ለምን ሳንዱች አድርገን ነፍሱን አውጥተን ነው ከዛ በኋላ በምንፈልገው ቅኝት ማለት የዛሬ 27 ዓመት በነበረው ቅኝት ለምን አንቀጥልም የሚል ነገር ተስማምቶ ሊሆንም ይችላል። ሴናሪዮ ነው ያለው ነገር ማለት ነው። ይሄ ከሆነ በተለይ ሶስተኛ ላይ ካስቀመጥኩት ነገር ከሆነ ማን ይጠቅማል ይሄ ነገር? ህወሓትና ፌዴራል መንግስት አንድ ላይ ሆኖ ሳንዱች አድርጎ አማራ force ን ከጨዋታው ውስጥ ማውጣቱ ለፌዴራል መንግስት ጥቅም አለው፣ ለህወሓት ጥቅም አለው ወይ? ለህወሓት ህወሓት ይስማማል። በዚህ ለምንድን ነው መስማማው መሰለህ? ህወሓት አንዱ rival ነው የሚቀንሰው ማለት ነው። አንዱን ተፎካካሪ ከውስጡ እንዲወጣለት በሁለቱ ኃይል ሚና ተሰባብሮና ከጨዋታ ከወጣ the next ሌላው የ ideology ልዩነትን ብዙ የለንም ብሎ ስለሚያስብና በብልጣብልጥነትም አብሮ ከፌዴራል መንግስት ጋር align አድርጌ ከዛ በጥበብ አንዳንዱን በአንዱ አንዱን በአንዱ እያስገደልኩ ወደ ስልጣን የመመለስ እድልና ከዛ በኋላ ለ100 ዓመት ለአንዴና ለመጨረሻ እንደዚህ ፋይል ዳግም እንዳይደረግ ስራዬን ይሰራሉ የሚል ነገር አስቦና አቅዶበት ገብቶበት ሊሆን ይችላል። ለፌዴራል መንግስት ግን ደሬ ቅድም ያነሳው ነገር suicide ነው። ለፌዴራል መንግስት ለምንድነው suicide የሚሆነው መሰለህ? ቅድም ያልኩት ነገር አለ። ህወሓት የሚባለው ጥሩ ሁለተኛ መሆን እንኳን አይፈልግም። ህወሓት ሁል ጊዜ መሪ መሆን ነው አይፈለበት። የሆነ ሰው ምን ነገሩ መሰለህ፣ ህወሓት ፍላጎት ባይዞ በእንትን ደረጃ ላይ ማለት ነው። ከዚህ በፊት እንኳን ገና ጦርነቱ ከመነሳቱ በፊት አንድ ሀሳብ አቅርቦ ነበር በአደራዳሪዎች በኩል veto power ይሰጠን። እንግዲህ TPLF ወክላለሁ የሚለው ትግራይ ህዝብ ዳጣን ነው ይታወቃል። ይህ ምንም የሚካድ ነገር አይደለም። እነሱ ግን እየጠየቁ ያሉት የ veto power ነው የሚጠይቁት። ኢትዮጵያ ውስጥ ልክ 40-50 ሚሊዮን ህዝብ ካላቸው እኩል የመወሰን veto power ይሰጠን ነው የሚለው። ይህንን veto power ለሚፈልገው ኃይል ጋር ተባብረ ሁለተኛው ነው ከኔ ጋር ይቀጥላል ብለህ ከገመትክ ወይ አንተ ፖለቲካ አታውቅም ወይ ደግሞ ነገ ይሄኛው ዛሬ እኔ ነገ መሞቴ ችግር የለውም ይሄኛውን ጠላት ዛሬ ከገደልኩ የሚለው ፈሊጥ ውስጥ ገብቴ ነው ማለት ነው። ይሄ ሊሆን ይችላል ማለት ነው እንጂ ለፌዴራል መንግስት ምንም አዋጭ አይደለም። እችን አድማጭ ተመልካቾቻችንም የራሳችሁን ውይይትና የራሳችሁን ሀሳብ ስጡበት እስቲ ለምን የሚለው ነገር ላይ አወያይም ስለሆነ ማለት ነው። ወደ አማራ ክልል ብልጽግና መግለጫ ልምጣ። እንግዲህ ወረራውን በተመለከተ ፌዴራል መንግስት ነበር በግንባር ቀደም ፌዴራል መንግስት መግለጫ ያወጣል። ክልሎች ሁሉ አንዱ አንዱ መውረር፣ ለዛም ደግሞ በጣም ስኬታማ የተባለውን የፕሪቶሪያል ስምምነት ስንመጻደቅበት የነበረው መጣስ ማለት ከዚህ በላይ ምንም ነገር የለም። ጦር ከዘመተና ጸባጫሪነቱ ወይ ደግሞ የጥይት ድምፅን ቀጥሎ መስማት ከተጀመረ ፕሪቶሪያል ብትል አሁን ከዛሬ በኋላ እኔ በጣም ራሱ ቃሉ ራሱ ይቀፈኛል። By the way የፕሪቶሪያል ስምምነት ምናምን የሚባለው እንደ ፕሪቶሪያል ስምምነት ተብሎ የሚወራው ነገር ራሱ ከመቅፈፍም አልፎ አንዳንድ ሊያስመልሰኝ ሁሉ ፈለገ። ለምን የሌለ ነገር በአካል የሌለ ነገር ነው የምናወራ። በቃ አለቀ።
ገና 30 ቀን ሲሞላው
በቃ አካል በቃ የለም። በቃ ጦርነት እኮ ነው አሁን ያለው እኮ ወረራ፣ አንዱ ወራር አንዱ ተወራሪ አይ ነገር ውስጥ ነው ያለ ነው አሁን ያለ ነው ማለት ነው። ስለዚህ ስለ ስምምነቱ ራሱ የምታወራበት ነገር የለም ወይ አሁን ያለውን ነገር የሚይዘን ምናምን ይዘን አዲስ ስምምነት ልንፈራረም ይችላለን። ከዛ ውጭ ይህ ስምምነት በሌለበት ሁኔታ ፌዴራል መንግስቱ ጭጭ ለምን አለ? አማራ ክልልስ አንዳንድ ሰዎች ስተቹት አይቻሉ። ይህ ጽሁፍ የወጣው በፌዴራል መንግስቱ የተጻፈ ነው። እንዲያውም ስም ሁሉ አውጥቶለታል አማራ ክልል እንደዚህ ማህበራዊ ሚዲያ ላይ ሳይ ማለት ነው። ተው እሱን እዛ ምናምን ምናምን እንጂ የሚሸውጅ ሸውጅ አይነት ነገር። በዚህ በኩል ያሉት ደግሞ መንግስት ደጋፊዎች ደግሞ ሂድ አንተ ቱልቱላ እያሉ ሰድቧቸው የአማራ ክልል መግለጫ ማለት ነው። በክልል ውስጥ ያለውን ጽንፈኛ እንኳን መቆጣጠር ሳችል ደግሞ ስለ ራያ ታወራለህ በዘለፋ ጭምር ማለት ነው። አማራ ክልል ጋር አማራ ክልል አመራሮች ጋር ያለው እውነታ ምንድን ነው ብሎ ነገር ለማየት ፈለግኩ እኔ በግሌ ማለት ነው። ለምን መሰለህ በዚህኛው በኩል ያለው ሂድ እዛ የ4 ኪሎ ተጽፎ የመጣ ጽሁፍ ነው ብሎ ነው ሲዘልፋቸው ነበሩ።
አሁን ደግሞ በዚህ በመንግስት በኩል ያለው ደግሞ ሂድ እዛ አንተ መጀመሪያ ይሄን እንኳን ሽፍታ ማስቆም ሳችል ደግሞ አንተ ስለ ራያና ወልቃይት ታወራለህ፣ ምን አባ ገባ የሚል ነገር አየሁ። ስለዚህ አማራ ክልል ጋር እኔ አሁን በግሌ ጀጅ ሳደርገው አማራ ክልል ጋር የሆነ በራስ የመቆም ነገር ታይቷል ማለት ነው በእኔ የገባኝ ነገር ማለት ነው። በእኔ የገባኝ ነገር ማለት ነው። ይሄ ደግሞ አጠናካሪ የሚሆንልህ ፌዴራል መንግስቱ ትላንትና እንግዲህ የምክትል አቶ አደም ፋራ ወጡና እኔ በጣም ጠብቄ የነበረው እናስታግሳለን፣ ይሄ እንደዚህ አይነት ነገር ደረገው ምንም በዚህ የምነጋገረው ነገር የለም፣ በተባለው መንገድ ውሳኔ ማግኘት አለበት፣ በስምምነቱ መሰረት በህገ መንግስቱ በውሳኔ ተደርጎ ነው። ወረራ የሚያመጣ ደግሞ ከመጣ በጉልበት ልክ እናሳያለን፣ አሁን ጠብቁ የሚሉ ነገር ነበር የጠብቄ የነበረው። እሳቸው ወጡና እናንተም ተው እናንተም ተው አሉ። ልክ ሁለት ሰዎች እንደተጣላ፣ ሁለት ሰው እኮ አልተጣላም እኮ ሁለት ሰው አልተጣላም። በቃ በሆነ አጋጣሚ አማራ ክልል ቦታውን ይዟል። ቦታውን ይዞ ባለበት ሁኔታ ነው ድርድሩ የተከናወነው። ወያኔ አማራ ክልል ከዚህ ቦታ ለቆ ይውጣና buffer zone ይሁንና ድርድሩን እንቀጥል ያኔ ተነግሮ ቢሆን ኖሮ በጣም ጥሩ ነገር ነው፣ ችግር የለውም። Buffer zone ሆኖ ከዛ በኋላ እነጋገር የሚባል ሀሳብ አቅርቦ ቢሆን ኖሮ ያኔ ይዋል። ምንም እንደዚህ ጉዳይ ባልተቀረበበትና ይሄ ቦታ ተይዞ ያለበት እውቅና ተሰጥቶ በህገ መንግስቱ እንፈታለን ተባብሎ በመጡበት ሁኔታ አሁን በምን ሂሳብ ነው ፌዴራል መንግስት የሸምጋይነትና የአንተም ተው አንተም ተው አይነት ነገር የሚለው ለምን አመጣ የሚለው ነገር ለእኔ ግልጽ አይደለም። ሌላኛው አማራ ክልል በግሉ ለመሄዱ አመላካች ነገሮች አንዳቸውም የክልል መንግስታት አንድ ቃል አልተነፈሱም። የሆነ በቅርብ ጊዜ ወዲህ የተጀመረ ፋሽን አለ። መግለጫ ሰጥ የሆነች ትንሽ አረጋረግ ነው የሚለያየው። የደቡብ የማዕከላዊ ኢትዮጵያ መግለጫ፣ የሶማሌ ክልል፣ የአፋር የምን የምን ይንጋጋል፣ የሆነ ይንጋጋል።
ተመሳሳይ
አሁን የሚንጋጋ ነገር አጣው።
የፌዴራል መንግስቱም እኮ ሚዲያዎችም አልዘገቡትም እሱ ቀርቶ
ቆይ የሚንጋጋ ነገር ሳጣኔ አማራውን በራሱ አማራ ክልል እነ አረጋ ከበደ በነሻጣ በራሳቸው ጊዜ የሄዱ ነገር እያለ እንዳለ ነገር ገባኝ። ግን የሚገርመኝ ነገር ሌሎች ወንድም ህዝቦችን አስተባብረን እንዋጋለን ነው አሉ። አንደኛ declaration of war ይችላል ወይ? ክልል ጦርነት ማወጅ ይቻላል ወይ? ጦርነት ራሱ በፌዴራል መንግስት ደረጃ ነው አይደለም? ወደ የክልል መንግስታት ጦርነት ማወጅ ይችላሉ ወይ? ክተት ማለት ይችላሉ ወይ?
Minister of ምክር ቤት ነው፣ የሚኒስትሮች ምክር ቤት ነው።
ይህ እንደዚህ ነገሮች ራሱ ምንድን ነው ከየት መጣ የሚለው ይሁን ክልሉ ቢባልስ ክልሉ ልዩ ኃይሉን በደህና ጊዜ አፈርሰዋል። በማን ልዋጋ ነው? በማን ነው የምዋጋው የሚለውም ሌላ ጥያቄ ነው። እኔ እንዳው አንዳንዴ
እሱ ብቻ አይደለም፣ እዛው ክልሉ ካለው ወገን ጋር እየተዋጋ ነው።
አይ እንዳው እጄ እዋጋለሁ ቢባልም እንዴት ነው የሚሆነው የሚለውን ነገርም ግራ ነው የገባኝና ሌሎቹ ደግሞ ክልል ወንድሞች ደግሞ ምንም መግለጫ አላወጡም። ስለዚህ አማራ ክልል በራሱ ጊዜ ተነሳስቶ ያወጣው መግለጫ ነው የሚል ነገር ነው ያሰብኩ። ግን መግለጫው ጠጠር ያለና ተግባራዊ እንኳን ባይሆን ወረራውን ላለመቀበሉ ወረራ ነው ብሎ ደግሞ ለመፈረጅም ደፍረዋል ማለት ነው። እኔ በዚህ መግለጫ ውስጥ አየሁት።
ቃል ብቻ በቂ ነው ወይ? አሁን
ቆይ አይሆን የምችለውን ነው የምታደርገው፣ የምችለውን ነው የምታደርገው፣ የምችለውን አሁን እኔ neutral ሆኜ ነው መሀል ላይ ቁሜ ያየኋቸው።
ለምሳሌ ወደፊት
እኔ አሁን በዚህ በኩልም በፍጹም ብሎ እነዚህን ሰዎችን የሚያበሻቅጡ አሉ። በዚህ በኩል የመንግስት ሰዎችም እነዚህ ሰዎችን ሲያበሻቅጡ ምን አለ እነዚህ ሰዎች ጋር ብዬ ስፈልግ ነው ይሄን ነገር ያገኘሁበት። ሌላው ክልል ያላደረገ የፌዴራል መንግስት ተው እያለ no ተወርሬያለሁ ብሎ በድፍረት መናገር ራሱ አንድ የሆነ integrity ነው ማለት ነው። የሚገርም ነገር ማለት ነው። አሁን በሌላ ጉዳይ ላይ እንደዚህ የተከፋ ምናምን እዛ ጥያቄ ያላቸው እኔ እሱ አያገባኝም። እኔ አሁን የሚያገባኝ ቁሜ ለምንድን ነው በሁለቱ በኩል የሚወጉት እነዚህ ኃይሎች ብዬ ግን ሳየው ማለት ነው ወረራ ተካሂዶብኛል፣ አስተባብሬ ይዋጋለሁ፣ ክተት የእሱን ስልጣን ውጭ የሆኑ ነገሮችን ሁሉ የማድረግ እንትኖችን አድርገዋል የሚለውን ነገር ነው። እሱን ነው እኔ እንትን ማየት ፈለጉ። ግን ከዚህ ነገር ጋር ተያይዞ ወዴት ነው የሚሄዱ? የአንድምታ ጉዳይ ነው። አሁን እንግዲህ ፌዴራል መንግስት ችላ የሚል ከሆነ ተው ተው እናንተ የሚለው ከሆነ አማራ ክልል የጀመረውን ነገር በጀመረው ልክ የሚሄድ ከሆነ የአማራ ክልልና የፌዴራል ክልል ምን አይነት ግንኙነት ይኖራቸዋል? ገብቷል። አማራ ክልል ዘራፍ እያለ ፌዴራል መንግስት አንተም ተው አንተም ተው እያለ የፌዴራል መንግስት ደጋፊ ነው ተብሎ የሚታሰቡ ሰዎች አማራ ክልል ምን አባዘራፍ ትላለህ ብሎ የሚያበሻቅጡ ከሆነ የአማራ ክልል መከፋት መገፋት ወዴት ሊወስደው ይችላል?
ይሄ በጣም በደንብ analysis የሚፈልገው point ይመስለኛል። ይችኛው ነጥብ ወዴት ነው ተገፍቶ ሊሄድ የሚችለው? ለምን ሌላ ቡድን ደግሞ እዛ አለ። የገፋ በሄድክ ቁጥር በል በቃ እንግዲህ እንዲያው ከእነንትና ጋር ተቀላቅዬ እኔም ለምን አልታገል የሚል ነገር እንዳይፈጠር ምን ነገርም መታይ መቻል አለበት ማለት ነው።
መልካም ደሬ፣ ወደ አንተ ልምጣ። ምናልባት እንግዲህ ከዚህ ጉዳይ ጋር በተገናኘ የክልሉ መንግስት ብቻ ነው እንግዲህ የህወሓት ኃይሎች አካባቢ ለቀው ካልወጡ ራሴን ለመከላከል ለመመከት እገደዳለሁ የሚል ነገር ነው። ለዚህም ደግሞ የክልሉ የጸጥታና የፖለቲካ አመራር ራሱ እንዳዘጋጅ፣ ህዝቡ እንዳስተባብር አይነት ይዘት ያለው መግለጫ ነው ያወጣው። ይሄ መግለጫ የፌዴራል መንግስት ሚዲያዎች አልዘገቡትም። የፌዴራል መንግስቱም እንደ ከዚህ ቀድሞ ያለው ነገር የአማራ ክልል ከሌሎች ወገን ምናምን ጋር ቢልም ማንም ክልል እስካሁን የተነፈሰው ነገር የለም። ፌዴራል መንግስቱም በይፋ ይሄን ያለው ነገር የለም። ከዛ ውጭ ግን እንግዲህ የዚህ የሰላም ስምምነት ዋነኛ ይገደናል የሚሉ አካሎች ከተወያዩ ወገኖች ውጭ ያሉ ሶስተኛ ወገኖች አፍሪካ ህብረትና አሜሪካና አውሮፓ ህብረት ያሉ አካላት የሰብአዊ መብት ተቋማትን ጭምር ይህ ጉዳይ እንግዲህ ዳግም ወደ ኃይል አማራጭ ሲያመራ እንግዲህ ቀናት ተቆጥረዋል። Almost ሳምንት ሊሞላው ነው። ትንፍሽ አላሉ። ምንድን ነው የሚነግረን ይህን ጉዳይ?
እሺ፣ ከዚህ ጋር ተያይዞ I think የአፍሪካ ህብረት ታዛቢዎች ቡድን አላማጣ አካባቢ ጉብኝት አደረገ የሚል አንድ ዜና አይቼ ነበረ ከትናንት በስቲያ መሰለኝ። ያ ግሩም ነገር ይመስለኛል። ያንን ተመልክተው እንግዲህ ምን እንደሚሉ እንጠብቃለን በቀናት ልዩነት።
አዎ፣ ከዚህ ጋር በተገናኘ አቶ ኃይሉ አበራም ባለፈው እንዳገኘ አግኝተናቸው ነግረውናል። የአፍሪካ ህብረት የህወሓት ኃይሎች እዛ ገብተው የኃይል አማራጭን ተጠቅመው አካባቢ ሲቆጣጠሩ observe እያደረጉ ነበረ፣ የክትትል ስራ ተመልክተዋል ብሏል። የአማራ ክልል መግለጫም እንደዛ ብሏል። የአፍሪካ ህብረት ታዛቢዎች ይሄን ወረራ ታዝበውታል የሚል ነገርም አስቀምጧል።
መታዘባቸው ግሩም ነው። ከቀናት በኋላ ምናልባት በመግለጫ መልክ ይዞት ከወጡ I think diplomatically ም TPLF ያለው ባህሪ ውጭ አካባቢ ላለው actually ያውቁታል፣ ፈረንጆቹ ያውቁታል። ያው የራሳቸው puppet ስለሆነ ነው እንደዚህ የሚንከባከቡት። Anyways እንዳልከው ለምሳሌ የአማራ ክልል መግለጫ፣ እኔ መግለጫው በአማራ ክልል ከሚወጣ በፌዴራል መንግስት ነበር መውጣት የነበረበት። ምክንያቱም ጉዳዩ የተያዘው በፌዴራል መንግስት ነበር። ፕሪቶሪያ ስምምነት በለው ምን በለው ሁሉም ነገር በፌዴራል ጉዳይ ላይ የተያዘው
ያ የመውጫ አማራጭም የተቀመጠው ፌዴራል መንግስቱ ነው።
ለፌዴራል። ስለዚህ ፌዴራሉ ሳያወጣ የክልሉ መንግስት ማውጣቱ ምን አይነት የፖለቲካ ትርፍ ተፈልጎ ነው? Rebrand እንዲያደርግ ነው? ለምሳሌ የክልል መንግስቱ ወይም የአማራ ክልል መንግስት ከዚህ ቀደም በራሱ ሪፖርት እንደምናውቀው 80% የሚሆነውን ቆዳ ሽፋን ማለት ነው ግብር መሰብሰብ እንዳልቻለ ሪፖርት አድርጎ ነበር። 80% የሚሆን፣ ከ70 እስከ 80% የሚሆን ግብር መሰብሰብ አልቻለም። ያ implied የሚያደርገው ምንድን ነው? ገደምዳሜ የሚነግረን 80 ወይም 70% የሚሆነውን ቆዳ ሽፋን monopoly violence የለውም ወይም አይቆጣጠረውም ማለት ነው።
ብዙ አካባቢዎችን lose አድርጓል።
Lose አድርጓል ማለት ነው። ስለዚህ ይህን ያህል የቆዳ ሽፋን የማይቆጣጠር የክልል መንግስት TPLF ን አስተባብሬ እዋጋለሁ ሲል ትንሽ አመክንያዊ አይሆንም። ከዚህ ይልቅ ፌዴራል መንግስቱ ጉዳዩ የእሱ ነው፣ አጠቃላይ የሉዓላዊነት ጉዳይ ነው። አንተምተው አንተምተው ከማለት የገላጋይ ሚና ሳይሆን ቆምጨጭ ያለ በጀቱም በእጁ ነው፣ ታንኩም በእጁ ነው። ፌዴራል መንግስቱ ግዙፍ ኃይል ነው። ስለዚህ ህወሓትን በሚገባው ቋንቋ ኮስተር ብሎ መግለጫ ወጥቶ ምናልባት በኮሚኒኬሽን አገልግሎት በዛ አማካኝነት ሊሆን ይችላል መግለጫ ወጥቶ TPLF ን አደብ ማስገዛት ነበረበት እና የክልሉ መንግስት ይህንን መግለጫ ማውጣቱ እኔ content ኡ ላይ አይደለም፣ content ኡ ላይ በሙሉ እስማማለሁ ባስቀመጠው ነገር፣ ግን ያወጣበት ሁናቴ እሱ ከሚያወጣው የቅቡልነት ቀውስ ስላለበት ፌዴራል መንግስቱ ቢያወጣው የሚል ነገር ነው። ከእሱ ጋር ተያይዞ ኢዜማ ወጥቷል። ተመሳሳይ content ያላቸው ይመስላሉ። አብን አለ። ከዛ ደግሞ የዚህ ግብረ መልስ ደግሞ እነዚህን የሚቃወሙ ደግሞ የወያኔ ሚዲያዎች አሉ። መግለጫዎቹን የሚቃወሙ፣ በነገራችን ላይ መግለጫዎቹን የሚቃወሙ በጣም የሚገርመኝ እንዴት አድርገው በስልት እንደሚሄዱ መከታተል ብትችሉ በደንብ ታገኛላችሁ ማለት ነው። አሁን እንግዲህ ኢዜማን በለው የአማራ ክልል መንግስትን በለው አብንም በለው በ content ደረጃ እኔ ልዩነት የለኝም። በጣም ትክክለኛ መረጃ ነው ያለው እዛ ላይ የተዘረዘረው ነገር። ለምሳሌ የኢዜማን ብንመለከት ትልቁ ችግር TPLF ትጥቅ አልፈታም። ትጥቅ አለመፍታቱ የፕሪቶሪያ ስምምነትን ጉዳይ ዝም ብሎ ዋዛ ፈዛዛ አድርጎታል። እና ይሄ ደግሞ የፌዴራል መንግስቱ ላይ ነው ትልቁ ችግር ያለው እና ወደ ፌዴራል መንግስቱ ነው ጣቱን ራሱ የጠቆመው። ሌሎች እንደውም መግለጫዎች ወደ ፌዴራል መንግስቱ ጣታቸውን አይጠቁሙም እና በጥንካሬ አይቼዋለሁ። አብንም TPLF ታሪካዊ ጠላት እንደሆነ ተናግሯል። እሱ already ምንድነው second nature ሆኗል። ታሪካዊ ጠላት ምንም ነገር አያስፈልግም። የታወቀ ነገር ነው። እነዚህ ነገሮች አሉ። ዞሮ ዞሮ እነዚህን ደግሞ የሚቃወሙ ደግሞ የወያኔ ሚዲያዎች ደግሞ ላምጣ ከዚህ ጋር እንዴት መስተጋብር እንደሚያመጡ ምን ይላሉ የወያኔ ሚዲያዎች? ፌዴራል መንግስቱ እሱ የሚፈልገውን ነገር ማለት ነው ቀጥታ አይናገርም ማለት እርሱ በሚጋልባቸው የእሱ Trojan ፈረስ በሆኑ ወይም ደግሞ የእሱ puppet አሻንጉሊት በሆኑ ኃይሎች የሚፈልገው ነገር ይገልጻል። ለምሳሌ አብን፣ ኢዜማ እንዲሁም ደግሞ የክልሉ መንግስት እሱ ማለት የሚፈልገው ነገር በእነሱ ነው የሚያስተላልፈው አሉ። ሁለተኛ ሲናገሩ ከዚሁ ጋር በተያያዘ እንግዲህ እዛ ራያ አካባቢ ያለውን ወረራ በስልት በእቅድ ወረራውን ያስፈጸመው ብልጽግና ነው ብለው ይኮንናሉ። ከዛ ይኮንኑና ወራሪውን ኃይል ግን ከኩነናው ውጭ ያወጡታል። የሚገርም ነው እንግዲህ ሴራ ነው ካልክ አሁን ብልጽግና የሴራው ዋና ጠንሳሽ ነው ካልክ የሴራው ደግሞ ተባባሪ እንግዲህ ምንድነው game ላይ puzzle ላይ አጠቃላይ ገጥመ ገጥመ የሆነ ነገር ሲቀር ማለት ነው ምንድነው puzzle ኡ አያልቅም አይደለ? ስለዚህ puzzle ኡ እንዲያልቅ ዋነኛ ተዋናዩ ማለት ነው TPLF መውረር ነበረበት። ወራሪውን ኃይል ዝም ብለህ ብልጽግና ፌዴራል መንግስቱን ብቻ ለማጥቂያ መጠቀም ምናሉ እንግዲህ ከዚህ ቀደም አማራና ትግራይ ህዝብ መካከል ስልታዊ ድጋፍ ያስፈልጋል፣ መመካከር አለብን፣ አንድ መሆን አለብን የሚለውን ነገር አጀንዳ ትንሽ አጃጃሉ አጃጃሉና TPLF ልክ ወረራ ከፈጸሙ በኋላ አይ ወረራውን የፈጸመው ብልጽግና ነው ብለው ወደ ብልጽግና መጡ ማለት ነው። እና በጣም በስልት ነው የሚንቀሳቀሱት ማለት ነው። ዞሮ ዞሮ እኔ ከመግለጫዎቹ አይደለም ችግር ያለው፣ ፌዴራል መንግስቱ የያዘበት አግባብ አግባብ አይደለም፣ ትክክል አይደለም ነው። የፌዴራል መንግስቱ የያዘበት አግባብ ቅድም አማን የጠቀሳቸው አቶ አደም ፋራ ማለት ነው። እዛ ጋር ስትመለከተው እኔ እንደውም ቀረጻው ከሳምንታት በፊት የተከናወነ ነው የሚመስለው። ካሁን በኋላ ችግር ቢፈጥር ኃይል ካለ ካሁን በኋላ ጉዳዩን በሰላም ለመፍታት ሁሉም ቁርጠኛ መሆን አለበት እያሉ ነው የሚናገሩት እና future ነገር ነው። አሁን TPLF ችግር ከመፍጠር አልፎ ወረራ ፈጽሟል። ወረራ ፈጽሞ 10,000 በ10,000 የሚቆጠሩ ዜጎች ተፈናቅለው ማለት ነው። ይህንን መግለጫ ስትሰማው ትንሽ ፌዝ ነው የሚመስለው እና መግለጫው ምናልባት ከሳምንታት በፊት ተቀርጾ አሁን አየር ላይ ዋለ ነው የሚመስለው እንጂ በፌዴራል መንግስት ደረጃ ይህንን TPLF ወረራ ከፈጸመ በኋላ ይህን ነገር መናገር ትንሽ ቀልድ ነው የሚመስለው ማለት ነው ለእኔ ማለት ነው።
በዚሁ የአሜሪካ እና አውሮፓ ህብረትን ሳምንት ሆኖታል። እንግዲህ ቀላል ነገር አይደለም። ምክንያቱም የሰላም ስምምነቱ ሙሉ በሙሉ ድራሹን አጥፍቶ እንግዲህ ተጥሶ አልተፈጸመም የሚለው ነገር ላይ ሁሉም ሰው የሚግባባበት ነው። ወደ ዳግም ጦርነት ሊያስገባ የሚችል አይነት ዝንባሌ ነው አሁን ያለው። ይህን ሁኔታ ዝም ብለው መመልከታቸውስ አንድ ሳምንት ሙሉ ቀላል አይደለም እና እንዴት ትመለከተዋል?
አዎ እውነት ነው።
በተለይ አሜሪካ
ነጮች ከዚህ ቀደም በደንብ የተወሰነ ብለንበታል። ከ TPLF እና ከነጮች መካከል ያለው ቁርኝት የርዕዮተ ዓለም ቁርኝት ነው። ርዕዮተ ዓለም በእነሱ ርዕዮተ ዓለም ምንድን ነው? የእነሱን ርዕዮተ ዓለም የሚቀበል tribalism፣ ጎሰኝነትን፣ ጎጠኝነትን የሚያፋፍም ወይም ደግሞ ለጎጠኝነት ሁሌ ግንባሩን የማያጥፍ ቡድን ካለ ለዛ ቡድን ስልታዊ ድጋፍ ይሰጣሉ እና የ tribalism የጎሰኝነት የጎጠኝነት የነፍስ አባቱ ደግሞ ወያኔ ነው። ስለዚህ ወያኔ እውነት ለመናገር ልክ እንደ ስለት ልጅ ነው የሚንከባከቡት። አሁን ይሄን ነገር ማለት ነው የአማራ ክልል እላፊ ገብቶ ወሮ ቢሆን ኖሮ የምዕራባውያኖች ጫጫታ ከልክ በላይ ይሆን ነበር። አንደኛው ይሄ ነው። ሁለተኛው ደግሞ አሁን ወቅታዊ የሆነው geopolitically በዓለም ላይ የወጠራቸው ብዙ ነገሮች አሉ በየአካባቢ የፈነዱ። ለምሳሌ መካከለኛው ምስራቅ አካባቢ ከባድ የሆነ አጀንዳ አለ አሁን የፈነዳ የዩክሬንና ራሻ ጉዳይ አለ። በዛ ጊዜ ወያኔ ሲንከባከቡበት በነበረበት ጊዜ በዓለም አቀፍ ደረጃ ያለው የፖለቲካ ውጥንቅጥ ውስን ነበር እና አይናቸውን በሙሉ ኢትዮጵያ ላይ ትኩረት ለማድረግ ተመችቷቸው ነበር እና ሁለቱ factor ኦች ነው።
focus ኣቸው እዚህ ነበር።
አንደኛ ካላቸው ቅርርብ ስስ ልብ አላቸው ለወያኔ፣ ሁለተኛ ደግሞ በራሳቸው የቤት ስራ ስለተወጠሩ ምንም ባይሉ አይደንቅም የሚል ነገር ነው።
መልካም፣ ወደ ቤተሰቦቻችን እንግዲህ ከወደ ወልቃይት እነ ኮሎኔል ደመቀ መኮንን በወልቃይት ጠገዴ አማራ ማንነትና ወሰን አስመላሽ ኮሚቴ በኩል ያወጡትን መግለጫ እንመለከትና በመጨረሻም እንግዲህ በጎንደርና በወሎ አካባቢ የሚንቀሳቀሱ የፋኖ ኃይሎች ያሉት ነገር አለ። አጠቃላይ አሁን ስላለው ሁኔታ እሱን እንደ መውጫ የምንመለከት ይሆናል። አማን ላንተ እድል ልስጥህና ምናልባት እንግዲህ በዚሁም ጋር ሀሳብ ካለ ያልጨረስነው ልትጨምር ትችላለህ። እነ ኮሎኔል ደመቀ ዘውዱ የሚመሩት የወልቃይት ጠገዴ አማራ ማንነት እና ወሰን አስመላሽ ኮሚቴ መግለጫ አውጥቷል። በዚህ መግለጫ ላይ ህወሓት በራያ በኩል የፈጸመውን ወረራ በወልቃይትም በኩል ተከዜን ተሻግሮ ሊፈጽመው እንደሚችል የሚያረጋግጥ ነገር እና ለዚህም ዝግጁ ነን፣ ራሳችንን አሳልፈን ለሞት አንሰጥም፣ ነፃነታችን አሳልፈን አንሰጥም፣ ራሳችን ለመከላከል ዝግጁ ነን የሚል ሌሎች ይዘት ያሉት መግለጫ አውጥተዋልና እንዴት ትመለከተዋለህ?
ጥሩ፣ ምናልባት ጉዳዩ አሁን እንዳው ባናሳንሰውና እኔ ወልቃይት የራያ ምናምን አድርጌ አይደለም እያየሁት ያለው ነው። ጉዳዩ ህወሓት በሰራው ግምገማ ይሄ ትክክለኛ ሰዓት ነው የምለው ላይ ደርሷል። ምናልባት የሰራው ግምገማ ብዙ ነገሮችን ማንሳት ይቻል ነበረ፣ ግን ለሌላ ጊዜ እናቆየውና የተወሰነ ነገር ላንሳ። አሁን አገሪቷ ውስጥ ያው በአንድም በሁለትም ጦርነቶች የተካሄዱ ነው። ትላልቁ ሁለቱ ክልሎች ውስጥ ሰፋፊ ጦርነቶች እየተካሄዱ ነው ያሉት። የኢኮኖሚ ጉዳዩ አለ፣ ምናምን አለ። እንደው ሰፊው ኢትዮጵያ ሕዝብ ኃጢአቴን ረስቶልኝ ናፍቆኛል። አንዳንድ ህወሓትን ደግሞ የሚያታልሉ ሚዲያዎች አሉ። ቅድም ደረጀ የሚያነሳቸው ሚዲያዎች ማለት ነው። እነሱ ስራቸውን ሰርተዋል። ኢትዮጵያ ሕዝብ ከዚህ በኋላ ረስቶልኛል፣ እንዳውም በጉጉት ጠብቆኛል፣ በብልጽግና በጣም ተስፋ ቆርጦና አሁን ብንገፋበት በትክክል የምንፈልገው ቦታ መድረስ የምንችልበት ሰዓት ነው የሚል ነገር ግምገማ ሰርቷል። ሁለተኛ ፓርቲዎች አካባቢም እንግዲህ አልደፈሩም፣ ይደፍራሉ። Mark my word። አሁን አንደኛው ቡድን መንግስትን ወጥቶ እነ ኢዜማ አንተው የፈጠርከው ጣጣ ነህ፣ በስነ ስርዓቱ ስርዓት ብታስይዞና ትጥቅ ብታስፈታ ኖሮ ይሄ ሁሉ መዓት ባልመጣ ነበር። አብን ደግሞ ባለፈው ባወጣው መግለጫ አስታውሳለሁ፣ እንዳውም ትችት አቅርቤ ነበር እና ነገሮች እንዳይበላሹ ብለን ወደ ሰፊነት ተጓዝን እንጂ ጉዳዩን ያልተፈጸመበት ነገር አለ። ግን ያልፈጸምከው መንግስት ነው ብሎ ደፍሮ መናገር ብቻ አቃተው እንጂ አብን እሱም ዳር ዳር እያለው ነበር።
ብለዋል። በዚህኛው መግለጫቸው ላይ እንደውም ምንድነው የሚሉት? ይሄኛው ጉዳይ መንግስት ይህንን ጉዳይ የማያስተካክል ከሆነ የብዙ ነገሮች
እንፋረሳለን አይነት ነገርም ነው መጥተዋል። አሁን ምንድን ነው መስመር መጣ ማለት ነው።
እንደዛ ብለዋል።
አየህ የመስመር ጥያቄዎች እየመጡ መጥተዋል ማለት ነው። በዚህ ሀገር ውስጥ ምናልባት strategically የአብይ መንግስት ችግርም ቢኖረው ነገር ግን የስትራቴጂ alliance መሆን አለብን ከዚህ ኃይል ጋር የሚባልበት አንደኛው ጉዳይ TPLF ን የመደገፍና TPLF ን ሀሳብ የመቃወም ጉዳይ ላይ ነው። አንዳንድ ፓርቲዎች okay against TPLF ሀሳብ እንደ እሳቤ TPLF ን እሳቤ የሚቃወም ስርዓት ከመጣ መንግስት ከመጣ እኛም ሌላ ሀሳብ የለንም፣ ይህ ሀሳብ ለዚህ ሀገር አይበጅምና መተባበር መቻል አለብን ከዚህ ኃይል ጋር የሚል ነገር አለ። የመሸጉ ደግሞ አሉ በየጎሬ ሁኔታዎቹ ያው እንደ ደፍሮ መናገሩ ከብዷቸው እንጂ TPLF ን የሚናፍቁ ኃይሎች ደግሞ አሉ። TPLF ን የሚናፍቁ በምንድን ነው መሰለህ? መጥቶ exam ብቻ አይደለም የ TPLF ን ሀሳብ የእኛም ሀሳብ ነው የሚሉት ማለት ነው። ይሄ ብሔርተኝነቱ ሀሳቤ ማለት ነው። ስለዚህ አሁን ወደየት ሊመጣ ይችላል ታውቃለህ? በዚህ በኩል ደግሞ ያለው ወገኖችም መግለጫዎችን ሊጀምሩ ይችላሉ ማለት ነው። መግለጫዎችን ይጀምራሉ። አንዱ አንዱን ተቃውሞ ከአንዱ ጋር ወግኖ ማለት ነው። ስለዚህ ቀጣይ ይሄ ለዛ ነው ህወሓት ይህንንም analysis ሰርቶ ነው አሁን ብንገፋ ምንም ችግር የለውም እንደባለፈው ዘነዘናውንም ቆንጮራውንም መሳሪያውን የሚወረውርብን ሳይሆን አንዳንድ ቦታዎች ላይ ቄጠማ ይዞ ሊቀበለን የሚችል ሰው ልናገኝ እንችላለን የሚል ግምታዊ ነገሮችንም የያዙ ይመስለኛል ማለት ነው። ይህን ያነሳውን ለምን መሰለኝ ጉዳዩን የወልቃይት ጉዳይ ላይ ብቻ ወልቃይት በዚህ ሁኔታ ይሄዳል። ወልቃይትንም በዚህ ሁኔታ በእርግጠኝነት የሚነግር ነገር ማለት ነው ወደ ወልቃይትም ይሄዳል። Provoking ነው እኮ ወይ ፌዴራል መንግስት እንደው በጨዋ አካሄድ የአማራን force ከዛ አካባቢ አውጥቶ እንደው መስጠትም ቢሆን በፌዴራል መንግስቱ እውቅና ወስዶ የሆነ የአማራ የትግራይ ፖሊሶችን ወስዶ እዛ አካባቢ ያስቀመጥኩ እኔ ነኝ በእኔ እውቅና ስር ነው የተደረገ የሚለው ነገር ስላለው ማለት ነው። ችግር የለውም። አሁን እኮ ረግጦት እኮ ነው ያለፈው እኮ ምንም የሚዋሽ ነገር እኮ የለውም እኮ። Violence ኡ የፌዴራል መንግስት ነው። ፌዴራል መንግስት ምን ታመጣለህ ብሎት ነው አማራን ተው፣ አማራ ክልልን ከቻለ ይዋጋል፣ ካልቻለም ይቀራል ማለት ገብቶሃል። ስለዚህ አሁን ሰው የወልቃይት በጣም simple ነገር ነው። እሱ አይደለም የሚያሳስበኝ፣ ይመጣሉ ወደዚህም ጭምር ነው በእርግጠኝነት ይመጣ ወረጉድ እነሱ ቅድም እኮ ስለፈልፈው አልኩት አልተረዳዳንም ማለት እነሱ veto ና Veto power ና ከቀና ደግሞ ታንኩንም ባንኩንም ይዘን ከዛ በኋላ ግን ኢትዮጵያ ምድር ላይ ወንድም የሚወለድ የሚፈቅዱም አይመስለኝም።
ከወልቃይትና ከራያ ይሻገራሉ ብለህ ነው የምታስበው? ገብቶኛል።
እውነቱን ልንገርና ከዛ በኋላ ኢትዮጵያ ምድር ላይ የሚበቀሉ ገና በውሸት ታሪክ ያን ሁሉ ነገር ያደረጉት በዚህ ሀገር ላይ ማለት ነው። አሁን ደግሞ እንደው አንዳንድ ነገሮች ኖሮት ማለት ነው ምን ሊያረጉን እንደሚችሉ፣ ምን መዓት ሊያወርዱ እንደሚችሉ ይሄ እንግዲህ ምንም ሳይታለም የተፈታ ነገር ነው። ደግሞ ይመጣሉ በእርግጠኝነት ቅድም ያለው factor ኦችም አሉ። አሁን ሁሉም ነገር ወደ Middle East ኡ ሄዷል። ኢራንና እስራኤል ጉዳይ ላይ መጥቷል። በጣም ይስባል ትኩረት ማለት ነው። ገብቶሃል አይደል?
የዓለም ትኩረት በአዳዲስ ጉዳዮች ነው የሚሳበው።
አዎ። ግን የሚገርም ነገር ፌዴራል መንግስት አሁን ቢመታቸው እና አሌክስ ዱዋል እንደምንም አንገዳግደው ጉዳዩን ወደ ዓለም አቀፋዊ መድረክ ላይ ያመጡታል። ገብተዋል። እነሱ ቀድሞ ያዘጋጇቸው የራሳቸው ሰዎች ማለት ነው። ግን ፌዴራል እነሱ ግን ሲመጡ ማንም ወደዚህ የሚያይ ሰው የለም ማለት ነው። ስለዚህ እኔ ጉዳዩ የወልቃይት ጉዳይ ብቻ ሳይሆን ከዛም ያለፈና የኢትዮጵያ ፖለቲካ ውስጥ የ TPLF እና TPLF እሳቤ መልሶ ሊገን የሚችልበትን አጋጣሚ ሁሉ ያመጣል ነው። ይህን ካመጣ ደግሞ ምን እንደሆነ ታውቃለህ? ፌዴራል መንግስቱ እንግዲህ ለውጥ መንግስት መባሉ ምን ላይ ነው? ምናልባት የ TPLF ሀሳብ ገዢ ሀሳብ የሚሆን ከሆነ በዚህ ሀገር ውስጥ ማለት ነው። ለውጥ እኮ ማለት አዲስ ነገር ነው። የሆነ ትርክት አለኝ ተብሎ ነው። ልክ TPLF ኦች መጥቶ 1983 ባመጡት አብዮት ሲመጡ ኢትዮጵያ ውስጥ የብሔር ብሔረሰቦች ጭቆና ነበረ፣ አንዱ ጨቋኝ ነበረ፣ ሌሎች ተጨቋኝ ነበረ። እኛ የህዝብ ልጆች የትግራይ እናት ልጆች ታገልና እኩል አደረግናችሁ ምናምን የሚል ነገር ነው አይደል? መዝሙር ነው ነገሩ ነው አይደል? አሁን ልክ በዛው ልክ ደግሞ 2010 ደግሞ ለውጥ መጣና ኢትዮጵያ ውስጥ እንዲህ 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 ነው፣ ከእንደዚህ አጸያፊ ነገር ደግሞ ነፃ ወጣን የሚል ትርክት አለ። ስለዚህ የ TPLF ሀሳብ መልሶ ኢትዮጵያ አየር ላይ የሚሰፍን ከሆነ ምኑ ለውጥ መጣ? ፌዴራል መንግስት የለውጥ መንግስት ነኝ ብሎ እኔ ራሴን የቻልኩ መንግስት ነኝ ብሎ በምን ሞራል ሊናገር ይችላል? አየህ ጉዳቱ ማለት ነው። TPLF ሀሳብን መደገፍ ወይ ደግሞ ስልታዊ ድጋፍ መስጠቱ በራስ ላይ ራሱ ቅድም ደሬ ያለው suicide ነው ያለው ማለት ነው። የትርክት እንትነት ከሌለ ምን ሆኖ ታዲያ አዲስ ነገር የሚመጣው ነገር ማለት ነው። ከ TPLF ወደ TPLF ተሻገርን ከተወሰነ ዓመት መካከል ውጪ ተብሎ ሊነገር ነው ታሪክ ማለት ነው። ስለዚህ አሁንም እኔ እሱ ነው የሚያሰጋኝ። ግን እንዳው እንደ የነሱን ያሳስበኛል። ምናልባት ሰጡ መግለጫ ነኝ በባለፈም interview ማድረጊያቸው ነበር። አቶ ቻላቸውንም ያለውን ነገር በፕሪቶሪያል በተቀመጠው ስምምነት ችግራቸው እንዲፈታ የነሱ ጥያቄ extra constitution ነው መፈታት ያለበት። ይህ ሁሉ በደል ሲፈጸም ህገ መንግስቱ የረቀቀበት ሁኔታ አልነበረም። አሁንም ቢሆን ደግሞ ከህገ መንግስቱ ውጪ በታሪክ በሁኔታዎችን ግንዛቤ ውስጥ በማስገባት የዚህ ስቃዩ ሲያይኖረውን የወልቃይቴን ህዝብ መከራ ዳግም እንዳይመጣ እንዲደረግ ነው። ግን
እዚህ መግለጫም ላይ ይላል የታሪክ የፍትህና የህግ ጉዳዮችን ታሳቢ አድርጎ ይላል።
አዎ አሁን ግን ገፍቶ ከሄዱ by the way ባለፈ ምንድን ነው ያሉት? አሁን ወደ ተፈናቃይ ሲመለስ ደግሞ ተባለ። ባለፈ ያለ ገደብ ተብሎ ነበራል። የተቀሙ መሬት ያን እኔ የምላችሁ የወልቃይቱ መሬት ማለት ነው። ያን 100 300 ሄክታር የሚወስዱት አንድ ወታደር ማለት ነው። እሱንም ከተቀማው ተመልሶ ሰጣቸዋለሁ የተባለው
ፌዴራል መንግስቱ ይህን አድርገዋል።
ምን አይነት ነገሮች እየመጡ እንዳሁነ ማለት ነው። ስለዚህ ተመልሶ እነዚህ ሰዎች ወልቃይት ከተመለሱ ከዛም ከዚህም ተጠራርቶ ከሸሹበት አምልጦ ከሄዱበት ቦታ ተመልሶ የመጡ ወልቃይቴዎች አሁንም የመጥፋት እድል genocide ይፈጸምባቸዋል። እውነቱን ለምን አንነጋገርም?
እዚህ መግለጫም ላይ እንደዛ ነው የሚለው።
በቃ ይሄ fact ኡ ነው። በቃ genocide ጭራሽ ዳግም ዘራቸው እንኳን እንዳይኖር ተደርጎ እንዳው ተነሱ እሺ ሆኖ እንዳይነሱ ማለት ነው አድርጎ ነው የሚያጠፋቸው። ይሄ fact ነው። ምንም ነገር የለም። እንግዲህ ይሄ ተፈቅዶ በኢትዮጵያ ፖለቲካ ውስጥ ምን ሊመጣ እንደሚችል መጨረሻውን እንግዲህ ወይ በሌላ ቀን ደግሞ ሰዓትም እየሄደ ስለሆነ ከዚህ ጋር ተያይዞ ምን ሊፈጠር እንደሚችል እናነሳለን።
መልካም ደሬ፣ ወደ አንተ ልምጣና እንግዲህ የኮሎኔል ደመቀ መግለጫ ላይ እንግዲህ ገፍቶ ሊመጣ እንደሚችል አመላካች ነገሮች ማየታቸውን እንዲሁም ለፌዴራል መንግስቱም warning የሚመስል ነገር ሰጥተዋል። የወልቃይት ጉዳይ የአማራ ወይም የወልቃይት ህዝብ ጉዳይ ብቻ አይደለም። የአማራ ህዝብ ዋጋ የከፈለበት ትልቅ የትግል አሻራ የሆነ ነው። ከዛም ባሻገር ለ2010 ለውጥ ማርሽ ቀያሪ የነበረ የሚል ነገር አለ። እንግዲህ ከ2008 ጀምሮ የነበረው ነገር አንዱ ገፊ ምክንያት ነው በአማራ ክልል ለውጥ እንዲመጣ ወይም ደግሞ የፌዴራል መንግስቱም ጋር አብሮ እንዲሰለፍ አንዱ ምክንያት ነው የወልቃይት ጉዳይና የራያ ጉዳይ። ስለዚህ ይህን ጉዳይ የፌዴራል መንግስቱ ችላ የሚል ከሆነ ጉዳዩ የፌዴራል መንግስቱ የአማራ ህዝብ እንዲሁ ደግሞ የወልቃይት ህዝብ እምነት አለን ሲሉ እንደነበረው ኮሎኔሉ ከዚህ በፊት በመንግስት እምነት አለን ሲሉ ነበር፣ ጥያቄያቸው እንደሚመልስላቸው እምነታችን ተሸርሽሯል የሚል ነገር አንስተዋል። እና ከዚህ ጋር በተገናኘም በራያ በኩል ያሉት የማንነት አስመላሾች አማራ ክልል ያለው የውስጥ ልዩነት ይፈታና አማራ በአንድ ይቁም ወደሚል መጥተዋል። ከዚህ በፊት ከብልጽግና ጋር የመቆም ሁኔታዎች ነበሩ። አሁንም እነ ኮሎኔል ደመቀም በፊት የፋኖ ትግል ምክንያት አይደለም ሲሉ ነበር። አሁን ደግሞ አማራ ክልል ያለው ሁኔታ የኃይል አማራጭ የከፋ አደጋ ነው የሚያመጣው፣ ስለዚህ የውስጥ አንድነቶችን ፈቶ ወደ አንድ መጥቶ መቆም ይሻላል የሚል አይነት አቋሞችን እያንጸባረቁ ነውና እንድትመለከተዋል።
እሺ፣ የወልቃይት ጉዳይ በነገራችን ላይ ከራያው ለየት በተባለ context መታየት ያለበት። እኔ የወልቃይት ጉዳይ ምንድነው? ከጠርሙስ ውስጥ የወጣው ጂን ማለት ነው። በወልቃይት ጉዳይ መንግስት ከተለሳለሰ ከጠርሙስ ውስጥ ጂኑ ነው የሚወጣው። ያ ጂን ደግሞ ወያኔን ብቻ አይደለም የሚበላው፣ ፌዴራል መንግስቱንም አደጋ ውስጥ ፌዴራል መንግስቱንም የሚበላው ነገር ነው የሚሆነው። በጣም አደገኛ ነው። 2010 ላይ ጎንደር አካባቢ የነበረችው ኮሽታ ቀስ ብላ አድጋ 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 እንዴት አድርጎ ሀገር እንዳናወጠ እናውቃለን። እና ወልቃይት አካባቢ መንግስት የሚለሳለስ ከሆነ እና TPLF ልክ ወለል ብሎ መንገዱ ወለል ብሎለት ማለት ነው ቢገባ፣ እንደምታውቁት ከዚህ ቀደም ምናልባት ቅድም አማን የጠቃቀሰዋል፣ TPLF መልሳ ወደ 4 ኪሎ ልታማትር ትችላለች፣ እሷ ደፋር ናት፣ እንዲሁም መምጣትም የሚያስችልም ልትፈጥር ትችላለች የሚለው ነገር ላይ እኔ ሙሉ ለሙሉ አልቀበለውም ይህን ሀሳብ። ለምንድን ነው የማልቀበለው? አንደኛ TPLF በመጀመሪያዋ ጥንካሬ ላይ አይደለችም። አሁን ያ ሁሉ የኢትዮጵያ ሕዝብ ተባብሮ ማለት ነው ያለ የሌለ ኃይሉን ተባብሮ TPLF ን እግሯንም እጇንም ቆራርጦታል። ስለዚህ በሲሶ ጉልበቷ ላይ ያለችው አሁን አንድ ይሄ ነው። ሁለተኛ አማራ ክልል ከዚህ ቀደም ከነበረው እንደ militarized ሆኗል። Militarized ማለት ህዝቡ ሁሉ ታጣቂ ሆኗል። ሰላማዊ ሰውም ብቻ ሳይሆን militarized ሆነ ማለት TPLF ሊወር ሲመጣ ያው ህዝባዊ ነው የሚሆነው። ህዝባዊ ሲደመር ደግሞ ነፍጥም ያለው በነፍጡ የሚታገልህ የሚዋጋ ህዝብ አለ ማለት ነው። ሌላው በወልቃይት አካባቢ መስመር ማለት ነው ከዚህ ቀደም ከነጥንካሬዋ እንኳን በዛ ጥንካሬዋ እስከ ደብረ ሲና በደረሰችበት ጊዜ ወልቃይትን ሰብራ በጎንደር መምጣት አልቻለችም። በዛ ጊዜ እንኳን ጠንካራ ሆነ ማለት ነው፣ እንኳን አሁን ተሰባብራ። እና እኔ የፌዴራል መንግስቱ በወልቃይት ጉዳይ ላይ በጣም special treatment የሚከተል ነው የሚመስለኝ። ቅድም ያነሳችሁት ሀሳብ አለ። ወልቃይትን ለአማራ ክልል ከዛ ራያና ጠለምትን TPLF ን አፏ ላይ አድርጎ ምናልባት የፈረንጆች አበዳሪዎችም እንግዲህ ቀለም የሚሰፍሩልን ፈረንጆች ናቸው። ለእነሱም እንደው ፊታቸው እንዳያጠይሙ የተወሰነ I think ማመቻመቻ አድርጎም ሊሆን ይችላል፣ አናቅም የመንግስት ያለበትን አጣብቅኝ ነው። ዞሮ ዞሮ የወልቃይትን ጉዳይ የወጣው መግለጫ በጣም በጣም ትክክለኛ ነው። በወልቃይት ጉዳይ መንግስት የሚለሳለስ ከሆነ የአንድ ethnic group የመጥፋትና ያለመጥፋት ጉዳይ አይደለም፣ ክሩ እንደመተልተል ነው። በኢትዮጵያ አውድ ላይ ማለት ነው የሚያስፈራ የእልቂት አውድ ውስጥ ነው የምንገባው። መንግስት የአጀንዳ እጥረት የለበትም። የአጀንዳ ሀብታም ነው። ብዙ አጀንዳ አለበት። ከፋኖ ጋር ይታገላል። እዛ ሸኔ አለ። የኢኮኖሚ ሁኔታ በጣም አስፈሪ ነው። ሌላ ደግሞ ወልቃይት ላይ ደግሞ ሌላ ፈንጂ ደግሞ ስታፈነዳ፣ ስለዚህ ሆን እያየ ማለት ነው እየተመለከተ፣ በዛ ላይ ደግሞ አጥፊ የሆነው TPLF ደግሞ እንደምታውቁት ነው ጦርነት ባህላዊ ዳንሳችን ነው ብለው 1 ሚሊዮን አስጨርሰዋል። አሁን ደግሞ ሌላ 1 ሚሊዮን actually ከአሁን በኋላ እንኳን ያን ያህል ህዝብ ሊኖር አይችልም።
መልካም አማን፣ ወደ አንተ ልምጣና ቅድም ነካ ነካ ስታደርገው ነበር።
Anyways.
ከዚህ ጉዳይ ጋር በተገናኘ እንግዲህ የመንግስት የፋኖ ኃይሎችን አጣብቂኝ ውስጥ ለመክተት ወይም ደግሞ ከህወሓት ጋር ቆሞ ምንድነው በጣም በብዙ ፍረጃ ውስጥ ያለውን የአማራን እንትን እሱን ለመምታት የሚል አይነት ነገሮች ሴናሪዎች አሉ። ከዚህ ጋር በተገናኘ የፋኖ ኃይሎች በተለይ ከጎንደርና ከወሎ በኩል ያሉ ፋኖች የሰጡት መግለጫ አለ። በይፋ ወጥተው አቋማችን ይሄ ነው ብለዋል። በወሎ በኩል የምስራቅ አማራ ፋኖ መሪ የሆነው መሪ ወዳጁ የሰጠው ነገር አለ። ህወሓት የአማራ ኃይል የተበታተነ ወይም ደግሞ እርስ በርሱ የተደካከመ እርስ በርሱ ልዩነት የገባው መስሎ ሲታየው ወረራ ፈጽሟል። ይሄን ነገር አንታገስም፣ የህዝባችንን ከወረራ ነፃ እናወጣለን የሚል ነገር አቅርቧል። ለዚህም ደግሞ በሁሉም አካባቢዎች የሚንቀሳቀሱ የፋኖ ኃይሎች ሁኔታዎችን አመቻችተው በአንድነት ተሰልፈው ይሄን የሚቀለብሱበት ሁኔታ እንዳለ ተናግረዋል። በጎንደር በኩል ደግሞ የሰማን ያለ ነው አሁንም ከመንግስታት ዞን አናዋጋም፣ ነገር ግን የህወሓት ታሪካዊ ጠላት መሆኑን አምነን ህዝቡን ከወረራ ከጥቃት ለመከላከል እንንቀሳቀሳለን የሚል ነገር እየተሰማ ነው። በአንድ በኩል ደግሞ አይ ከህወሓት ጋር ነው አብሮ ተሰልፈው ህወሓትን ያሳልፋሉ የሚል ነገር በመንግስት ሰዎች በኩል ይሰማል። እነሱ ግን እንደዚህ ብለዋልና እንዴት ትመለከተዋል?
እንግዲህ ህወሓትና ፋኖ አብሮ መስራት አለባቸው ወይስ የለባቸውም የሚለው ነገር debatable ሆኗል። አንድ የማይካድ ነገር የዚህ ሀገር ፖለቲካ እዚህ መሬት ላይ አይደለም የሚወሰነው። ይህን ወደ ኋላ መለስ ብለን ሰዓት ስለማይኖረን ነው እንጂ ብዙ ነገር ማስረጃዎችን ማንሳት እንችላለን። ዲያስፖራው በጣም influential ነው፣ ምንም የሚካድ ጉዳይ አይደለም። ዲያስፖራ አካባቢ ተቀባይነት ያገኘው ገዢ ሀሳቦች ወደዚህ ገፍቶ የሚመጡበት ሁኔታዎች አሉ። አሁን እንዳው ኦሮ አማራ የሚለው ነገር፣ የኦሮሞ ደምደሜ ነው የሚለው ነገር እዚህ ከተሰራ በላይ እዚህ ተግባሩ መጥቶ እንትን ያለው ከዛ ቀደም ውጭ ላይ ነው ብዙ ጨዋታዎች የተሰሩ ነገሮች ማለት ነው። በዛው ልክ አሁን ደግሞ ውጭ በተለይ ሰሜን አሜሪካ አካባቢ ያሉ ዲያስፖራዎች ይሄ ህወሓትና አማራ አብሮ መስራት አለባቸው የሚለውን ነገር መከራከሪያ ነጥብ ሆነዋል። በየሚዲያዎቹ በየተለያየ ማህበራዊ እንትኖች ላይ ማለት ነው። ገሚሶቹ አዎ በቃ የጋራ ጠላታችን የአብይ መንግስት ነው፣ የአብይ መንግስትን አስወግደን የግል ችግራችን ቢሆን ነገ እሱን ካሸነፍነው በኋላ ችግር የለውም እንነጋገራለን፣ ይፈታል፣ ነገ ባይሆንም እንደሆነ ይሆናል የሚለው ነገር ብቻ አብይ መንግስትን እናወርዶ በሚለው ነገር አብረን መስራት አለብን የሚል ሀሳብ የሚያነሱ አሉ። አንዳንዶቹ ደግሞ የለም እንደዚህ አይነት ነገር የመሪ ጉዳይ ነው፣ አንደኛው ኃይል መፈጠር ራሱ የአንደኛው ኃይል መኖሩ ነው የአንደኛውን ኃይል እንዲፈጠር ያደረገው። ይሄ ኃይል በፍጹም አንዱ አንዱን ባለበት ቦታ ላይ መቀመጥም መነጋገር የሚችልበትም ምንም አይነት የሀሳብ የመስመር ግንኙነት የለውም፣ የህልውና ጉዳይ ነው ህወሓት የሚባለው ነገር ብሎ ደግሞ በስፋት ደግሞ የሚከራከሩ ደግሞ አሉ። ይሄ ባለበት ሁኔታ ነው እንግዲህ አሁን ይሄ ወረራ ሲመጣ የፋኖ አቋም ምን ይሆናል የሚለውን ነገር ምናልባት እኔ እንደ አጋጣሚ ሆኖ የአንድ የጎንደር ፋኖ ተወካይ ነኝ ህዝብ ግንኙነት ነው የሚለውን ቃለ መጠይቅ ሲያደርግ ሚዲያ ላይ ሰምቼዋለሁ። እሱም ነገር ምንድን ነው ያነሳው፣ ለእኛ ታሪካዊ ጠላቶቻችን ህወሓትና ኦነግ ናቸው። ነገር ግን ብልጽግና በጠራው ጥሪ ላይ ሄደን እኛ ብዙም ደንታ አይሰጠንም። ያው ክልሉ መንግስት ተባብረን እንውጋ የሚለውን ነገር ማንኛውም ህዝቡን የሚለውን ነገር ማለት ነው። ነገር ግን የክልሉ መንግስት recognition ስለማንሰጠው ስለሌለም መዋጋትም ከሆነ እኛንም ማስተባበር ያለብን የሚል ነገር ነው አሁን ያለው ነገር ማለት ነው። እስቲ አሁን fact ኡን እንያዘውና አሁን ፋኖ ባለበት ቁመና ሁሉንም ፋኖች በአንድ ስር ባልገቡበት ሁኔታ አስተባብሮ ለመዋጋት በዛ ቁመና ላይ አለ ወይ የሚለው ነገር ደግሞ አከራካሪ ነው የሚሆነው። አከራካሪ ነው የሚሆነው። ጎንደር ፋኖ አለ፣ ጎጃም ፋኖ አለ፣ ሸዋ ፋኖ አለ፣ በሚዲያ በምንሰማው ነገር ማለት ነው። እኛ ዝርዝሩንም ባናቅም ማለት ነው። እነዚህ ኃይሎች ራሱ እንኳን አንድ ሆኖ በአንድ ስር ባልገቡበት ሁኔታ በቃ ህወሓትን መውጋት ያለባችሁ ሁላችሁ መታችሁ እኛ ስር ከገባችሁ በኋላ ነው ሲባል ይሄ ራሱ የኃይል ራሱ አንድ እስኪሆን ድረስ ህወሓት እዚህ ደብረ ብርሃን እንደለመደው አይደርስም ወይ የሚልም ሌላ መከራከሪያ ነጥብ ነው የሚሆነው ማለት ነው። እንደው ይሄ ሀሳብ መነሳቱ ራሱ ስልታዊ ድጋፍ አይሆነውም ወይ ለህወሓት? ህወሓትን ለመውጋት ቆዩ እኛ ስር መታችሁ ሲደራጁና በፋኖ ጥርናፌ ስር ሲገቡ ነው። መቼ አይታወቅም፣ ግን ወረራው ተካሂዷል። አሁንም ዛሬም የቅድም አንተ ዜና ላይ እንዳቀረብከው የራያ ትላንትና ቤታቸው ሞላ ሳይቸግራ የሚኖሩ የነበሩ ሰዎች ዛሬ መጠለያ ውስጥ የተቸገሩ ነው ያሉ ቆቦ ውስጥ። አንተ ገና በቃላት እስክትጨቃጨቅ ድረስ እና ኑ በፋኖ ጥርናፌ ስር ግባ፣ በመንግስት ጥርናፌ ስር ግባ የሚለውን ሁለት ቃላቱ ላይ እስክትነጋገር ድረስ ማለት ነው። ስለዚህ ይሄ ራሱ ምንድን ነው አመላካችነቱ? ችግሩን ልፈታ ነው ወይ ስልታዊ ድጋፍ ነው የሚለውን ነገርም አይታወቅም። ቅድም ያስቀመጥኩልህ ነገርም አለ የለም ህወሓት ጋር አብረን መሰለፍ አለብን እንጂ መዋጋት የለብን የሚሉ ቡድኖች እንዳሉ ናቸው። በዚህ በኩል ደግሞ የለም ከህወሓት ጋራ የሚያገናኝን ነገርም የለንም። የህወሓት እስካልጠፋ ድረስ የአማራ ትልቁ ጠላቱ እሱ ነው፣ fundamental ኡ ብሎ የሚከራከሩ ኃይሎች አሉ። በዚህ ላይ የፋኖቹ አቋም ደግሞ ይሄ ከሆነ ጊዜው ለህወሓት ምቹ አይሆንም ወይ የሚል አንድ አጠራጣሪ ነገር ያነሳል ማለት ነው።
መልካም ደሬ፣ እንዴት ትመለከተዋለህ?
እዚች ላይ አጨረሰ።
ምናልባት አሁን እንግዲህ የተለያዩ ሀሳቦች ይነሳሉ። ነገር ግን አሁን በአራቱም አቅጣጫ ያሉት የፋኖ ኃይሎች እንግዲህ ከራሳቸው ሚዲያ ላይ ወጥተው እንደተናገሩት እንደሰማነው ከሆነ ወጥ የሆነ አቋም ለመያዝ እየተነጋገሩ እንደሆነ ነው። እንግዲህ በጎንደርና በወሎ በኩል ያሉት ግን ከህወሓት ጋር የሚያብሩበት ወይም ደግሞ ህወሓትን የሚታገሱበት ምንም አማራጭ እንደሌለና እንደሚዋጉት ወረራውን ለመቀልበስ ነው እየተናገሩ ያሉት እና እንዴት ነው የምትመለከተው? ህወሓትን እናሳልፈው ወይስ የሚሉም ብዙ ክርክሮች ስላሉ።
እሺ፣ አመሰግናለሁ። እዚሁ ከአማኑኤል ጋር ልጀምርና አማኑኤል ያነሳው ሀሳብ ላይ አንተም ያልከው ነገር አለ። ምንድነው? I think የክልሉ መንግስትን በተመለከተ የተሰጠው ሀሳብ የሚመስለኝ የክልሉ መንግስት እንግዲህ የቅቡልነት ቀውስ እንዳለበት ይታወቃል። ያው የተለያዩ ግጭቶች አሉ። እያንዳንዱን የአማራ ክልል መቆጣጠር አይችልም። ስለዚህ በዚህ በህወሓት ወረራ አስታኮ ራሱን rebrand ሊያደርግ ነው። Rebrand አደረገ ማለት ራሱን ልክ እንደ ዳግም ህዳሴ፣ እንደ ዳግም ውልደት ማለት ነው። አንዳንድ በጣም አምባገነን የሆኑ መንግስታት ምን ያደርጋሉ? ከውስጥ ውጥረት ሲበዛባቸው ከውጭ ጋር ግጭት ይፈጥሩና ህዝብን አስተባብረው ከዛ በኋላ ያው ሁሉ ኃጢአታቸው ወይም ችግራቸው ይቀረፍና የቅቡልነት ህዳሴን ይፈጥራሉ የሚል ነገር ነው። እና ምናልባት የቅቡልነት ህዳሴ ይፈጥራል ብለው ሰግቶ ይመስለኛል። አሁን እንግዲህ competent force ናቸው። እንግዲህ የፋኖ ኃይሎች አሉ፣ የፌዴራል የክልሉ መንግስት አለ። ስለዚህ በክልሉ መንግስት ስር አጠቃላይ አማራ ህዝብ ተሰለፈ ማለት የፋኖ ቅቡልነት ወይም ይሄ የ legitimate ጉዳይ አሁንም አጣብቂኝ ውስጥ ሊገባ ነው። ስለዚህ legitimate power አይደለም የሚለውን ነገር አጽንኦት ለመስጠት ይመስለኛል። አንደኛ ነው። ሁለተኛው ከዚሁ ጋር ተያይዞ ብዙ ጊዜ የሚነሳው አሁን ከፋኖ ኃይሎችም የተለያየ interview ሰምቻለሁ። አንድ የሚቀዳ ነገር አለ ከሁሉም ማለት ነው። ታሪካዊ ጠላት ህወሓት ነው የሚለው ነገር ሁሉም ጋር መስማማት ያለ ይመስለኛል ከሰማሁት አንጻር ማለት ነው። ምናልባት የአካሄድ ልዩነት ነው። አሁን የአካሄድ ልዩነቱ በምን መልኩ ይደረግ የሚለው ነገር ብልጽግና ባጠመደው ወጥመድ አንገባም አይነት ነገር ይመስላል። በራሳችን frame ቀርጸን ወያኔን እንዋጋለን፣ TPLF እንዋጋለን እና ብልጽግና የሆነ ወጥመድ አጥምዶልናል። በዛ ወጥመድ ውስጥ ከገባን አትራፊ የሚሆነው የብልጽግና መራሹ መንግስት ነው ከሚል አንጻር ይመስለኛል። ዞሮ ዞሮ እንግዲህ ግራም ቀኝ ነፈሰ ቀኝ እንግዲህ ሀገር ነው የሚደማው። I think የፌዴራል መንግስቱም አይጠፋውም ይሄ ነገር። ይሄን ነገር እንግዲህ የወልቃይት አካባቢ ያለው ነገር በጥንቃቄ የሚመለከተው ይመስለኛል። አመሰግናለሁ።
Thank you። ውድ ቤተሰቦቻችን፣ ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታችን እዚህ ላይ ቋጭተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።